ሰላም ጤና ስጥልን ተመልካቾቻችን፣ ዳጉ የተሰኘው የቀጥታ ስርጭት ውይይታችን ጀምሯል። በተለይም የዛሬው የዳጉ ቀጥታ ስርጭት ውይይታችን ትኩረት የሚያደርገው ኢትዮጵያ ለአፍሪካ ሕብረት ያላትን አስተዋጽኦ አስመልክተን ነው ውይይት የምናደርገው። በዚህ ላይም ሀሳብ አስተያየት ካላችሁ በ01155 12 20 80 ላይ ሀሳብ አስተያየታችሁን መስጠት ትችላላችሁ። እንግዶችን ለማስታወቂያ ያክል አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስቴር ቃል አቀባይ ናቸው። እንደዚሁም አቶ አስናቀው ሲሳይ የአፍሪካና መካከለኛው ምስራቅ ጥናትና ምርምር ባለሙያ ናቸው። ከእነሱ ጋር እንግዲህ ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። ወደ ውይይታችን ተመልሰናል። ወደ አምባሳደር ልምጣና በተለይ አምባሳደር የአፍሪካ ህብረትና ኢትዮጵያ ምን አይነት ግንኙነት ነው ያላቸው? አንዱ ከመሰረቱ ጀምሮ ኢትዮጵያና የአፍሪካ ህብረት ያላቸው ቁርኝት ምን ይመስላል የሚለውን እንደመነሻ
እሺ፣ አመሰግናለሁ። የረዥም ጊዜ ወዳጄን ክቡር አቶ አስናቀ ምንም እዚህ በማግኘት ደስ ብሎኛል። ወደ ጥያቄው ለመመለስ ኢትዮጵያና አፍሪካን ለይቶ ማየት በጣም ያስቸግራል። ለአፍሪካ ነጻነት ለረዥም ጊዜ አስተዋጽኦ በግንባር ቀደምትነት ካደረጉት ሀገሮች መካከል ኢትዮጵያ አንደኛ መሆኗን እናውቃለን። በሁሉም መንግስታት ስር ኢትዮጵያ ለአፍሪካ ነጻነት በምንም አይነት ወደኋላ ያለችበት ጊዜ አልነበረም። የደቡብ አፍሪካ ANC ሰዎች ከማንዴላ ጀምሮ እዚህ የሰለጠኑ እንደነበር ይታወቃል። የዚምባብዌ ሁለቱም የነጻነት ግንባሮች ዛኑና ዛፑ የሚባሉት ይሄ አንድ ነው። ሁለተኛ ለአፍሪካ አንድነት ድርጅት ወይም ደግሞ ዛሬ አፍሪካ ህብረት ለተባለው ተቋም ምስረታም የኢትዮጵያ ሚና በጣም ትልቅ ነው። አንድ ድርጅት እንፍጠር በሚለው ጉዳይ ላይ አፍሪካውያን ልዩነት ነበራቸው። ሞኖሮቪያ Group የሚባል ነበር፣ ካዛብላንካ Group። የኢትዮጵያ ድምፅ አሸንፎ ነው የአፍሪካ አንድነት ድርጅት ተመስርቶ እዚህ ሀገራችን ውስጥ የዋና ከተማነትን ሚና መጫወት የጀመርነው ማለት ነው። ይሄ ብቻም ሳይሆን ለአፍሪካ ሰላምና መረጋጋትም የኢትዮጵያ ሚና በጣም ከፍተኛ ነው። በአፍሪካ ግጭት በተከሰተባቸው አካባቢዎች ከሞላ ጎደል ኢትዮጵያ አለች ነበረችም። እንደዛ አይነት commitment ቷ በጣም ግልጽ ነው። በላይቤሪያ፣ በቡሩንዲ፣ በሩዋንዳ፣ በሶማሊያ፣ በደቡብ ሱዳን የኢትዮጵያ ሚና ከፍተኛ ነው። ቀደም ሲልም በኮንጎ እነዚህ ነገሮች ግንባር ቀደም ናት።
ሁልጊዜም ግንባር ቀደም ሆና የምትገኘው
ስለዚህ ለአፍሪካ ነጻነት ለአፍሪካ መገኘትም አንድ፣ ለህብረቱም መምጣት ሁለት፣ ለእነዚህ ለአፍሪካ ሀገሮች ሰላም መረጋጋትና ነጻነት የኢትዮጵያ አስተዋጽኦ ከፍተኛ ነው። ከዚህም አልፎ በዓለም አቀፍ መድረክ አፍሪካን በመወከል የኢትዮጵያ ሚና በጣም ከፍተኛ ነው። በተለያየ ጊዜ ብዙም ባይነገርለትም ቀደም ሲል የገለልተኞች ንቅናቄ ይባል የነበረው ተቋም ነበር፣ አሁን የለም። እዚያም ላይ የኢትዮጵያ ሚና በጣም ከፍተኛ ነው። በተባበሩት መንግስታት ድርጅትም ላይ እንደዚሁ ኢትዮጵያ በልማት እንድትረዳ በ climate ም ለውጥ ላይ የኢትዮጵያ ሚና ከፍ እንዲል የኢትዮጵያ ሚና በጣም ከፍተኛ እንደነበር ማስታወስ ይቻላል ለማለት ነው። በአጠቃላይ
አቶ አስናቀ በተለይ ምን ማለት ነው ይሄ አንድምታውን ስንመለከተው ኢትዮጵያ የነጻነት ተምሳሌት ናት ስንል በተለይም ደግሞ ለአፍሪካ ሀገራት ምን ማለት ነው? አሁን አፍሪካ ህብረት እንደዚህ አሁን ባለበት ቁመና እንዲደርስም ያለው አስተዋጽኦ ምን ነበር?
ብዙ ጊዜ ተደጋግሞ እንደተነገረው ዋና ዋና ነጥቦችን ወንድሜ አምባሳደር ዲና ገልጾታል። ነገር ግን የኢትዮጵያን ትልቅነት እና የፊት ግንባር ቀደምትነት ያመጣው የአድዋ ድል ነው። ከሁሉም በፊት የአድዋ ድል መምጣት ኢትዮጵያኒዝምን አምጥቷል። Ethiopianism ከአድዋ ድል በኋላ በከፍተኛ ደረጃ Ethiopianism ተቀንቅኗል። እንደምታውቀው የ South Africa ANC ያኔ ANNC የሚባለው ድርጅት ሲቋቋም የዛሬ 110 ዓመት ማለት ነው፣ Ethiopianism ነበረ ማቀንቀኛቸው። የ Ethiopianism ትርጉም ለ colonialism አለመገዛት፣ እምቢባይነት፣ ነፃነትን፣ አርበኝነትን፣ አሸናፊነትን ነው ያጎናጸፈን። ያ በብዙዎቹ አሁን ስለ ፓን አፍሪካኒዝም ስንመጣ ከዚህ ከአፍሪካ ምስረታ በፊት ከአፍሪካ አንድነት ድርጅት ምስረታ በፊት ወደዛ ስንመጣ የ Ethiopianism መሰረቱ ለፓን አፍሪካኒዝም መሰረት ነው። ከዛ በፊት ፓን አፍሪካኒዝም አልነበረም። የ African Association በሚባል group ኦች፣ small group ኦች ነበረ። ከዛ በኋላ ግን እነ ዲቦስ፣ እነ ጋርቪ የዛን እንትኖች የተለያየ አመለካከትን ቢኖራቸው አቋምን ቢኖራቸው ስለ ፓን አፍሪካኒዝም ማቀንቀን ጀምረዋል። የዛ ፓን አፍሪካኒዝም ማቀንቀን ደግሞ የአፍሪካ መሪዎችን like እንደ ንክሩማ፣ እነ ቤንቤላን አይነት ሰዎችን ማግኘት ጀምሮ ነበረ። ከዛም ኃይለሥላሴና የማርከስ ጋርቪ ግንኙነት ከፍተኛ ነበረ። ጃማይካዊም ስለሆነ root ኡ በጃማይካም ከፍተኛ ተቀባይነት ስለነበረባቸው Emperor ኃይለሥላሴ ከፍተኛ ተቀባይነት ነበራቸው። ግንኙነቱ ከዛ ጊዜ ጀምሮ ነበረ። League of Nation እኛ ነን አባል የነበርነው በጊዜው። League of Nation የእኛ የጣሊያን ወረራን ብቻ አልነበረም የምንከራከረው የነበረ። አፍሪካውያን፣ ሌሎች አፍሪካውያን ወንድሞቻችን እህቶቻችን በአስከፊው የ colonial ስርዓት ስር መሆናቸውንም ኃይለሥላሴ ይሟገቱ ነበር። Even አውሮፓውያን ነገ ለእናንተ አደጋ ነው ያሉት ነገር ደርሶ ነበረ ካስታወሳችሁ። ከዛ በኋላ ነው ሁለተኛ የዓለም ጦርነት የመጣው። ከዛ ሲመጣ የፓን አፍሪካኒዝም እንቅስቃሴ በተለያየ በ20 በ20 ዓመት ከፋፍለህ ብታየው ወደ ምን መጣ? ወደ አፍሪካ የመጀመሪያ OAU፣ Organization of Africa Unity የሚለውን ለማቋቋም በ1963 ቢቋቋምም ከ2 ዓመት በፊት በሁለት group ኦች ተከፋፍሎ ማን መጣ? የካዛብላንካና የሞኖሮቢያ group ቡድኖች ተብሎ መጡ። እነዚህ ቡድኖች ሁሉም ለአፍሪካ የሚያቀነቅኑ ናቸው፣ Pan Africanist ናቸው። ግን የተለያየ አመለካከት ነበረባቸው። በዚህ ምክንያት የ group ኡን ሁለቱም ኢትዮጵያ ተጋብዛ ነበር። ኢትዮጵያ በምትጋበዝበት ጊዜ አፍሪካ አንድ ነው። ሁለቱ group ኦች ወደ አንድ መምጣት አለባቸው። ስለዚህ ይህን group አንድ አድርገን አፍሪካን አንድ ማድረግ አለብን ብለው Emperor ኃይለሥላሴና በጣም ውስን የሆኑ የተማሩ ሰዎቻቸውን ተጠቅመው ወደ አንድነት ለማምጣት ካዛብላንካና ሞኖሮቢያ የነበረውን group በየቦታው ተነጣጥሎ የነበረውን አዲስ አበባ ላይ በ1963 አመተው 10 ቀን የፈጀ ነው።
የአፍሪካ አንድነት ድርጅት
ከግንቦት 15 እስከ 25 በጣም ከፍተኛ ትግል ነበር ሁለቱን ለማስማማት። መጀመሪያም ብዙ ሽምግልና ተልኳል በኃይለ ሥላሴ አማካኝነት። Even የእኛን ምሁራኖች ብቻ ሳይሆን፣ የተማሩ ግለሰቦች ሳይሆን የአፍሪካ መሪዎችን ተጠቅመው ነው አንድ ያደረጉት። በጣም influence ማድረግ ችሎታቸው ከፍተኛ ነው። እዚህ ላይ አጋጣሚ አንድ ታሪክ የምነግርህ፣ ለሊቢያው መሪ ሲልኩበት፣ ንጉሥ ሲልኩበት ምን ያህል ዲፕሎማሲያዊ ክህሎታቸው ከፍተኛ መሆኑን የምታየው ልኡኮቻቸው ሄደው እኛ ወንድማማቾች አፍሪካ አንድን ለማድረግ እየመሰረትን ነው እና እርስዎ ያልተሳተፉበት እርባና ቢስ ነው የሚሆነው ሲሏቸው ከመቀመጫቸው ብድግ ነው ያሉት። የኢትዮጵያው ንጉሥ እኔን እውቅና ሰጥቶ፣ ምክንያቱም ስማቸው ገናና ነው ኃይለሥላሴ፣ በአፍሪካ ባልገዛ ባይነት ነጭን defeat ያደረጉ በመሆኑ፣ ብቸኛ ኢትዮጵያዊ በመሆኑ ከፍተኛ ዝና ነው ያላቸው እና እኔን recognize አድርጎ በመላኩ ከፍተኛ ኩራትና ክብር ይሰማኛል፣ እሳተፋለሁ ብለው አልጋ ወራሻቸውን ነው የላኩት።
ትህትና ባለው መልኩ
እና በዚህ አይነት መሰረት ነው ኢትዮጵያ የመጀመሪያውን መከፋፈል አንድ አድርጋ ከፍተኛ ሚና ኃላፊነቷን የተወጣች ሀገር ነች።
ጥሩ ሀሳብ ነው። ጥሩ ታሪኮችን ያነሱ አምባሳደር። በተለይ በእንዲህ መልኩ የተመሰረተ ነው እንግዲህ የአፍሪካ ህብረትና በእንዲህ መልኩ ኢትዮጵያ የተለያዩ አስተዋጽኦችን አበርክታ የአፍሪካ ህብረት መቀመጫውን አዲስ አበባ ማድረጉ በራሱ አንድምታው ምንድን ነው? ምን ስለሆነ ነው ኢትዮጵያ ላይ ወይም አዲስ አበባ ላይ የአፍሪካ ህብረት መቀመጫውን ያደረገው?
በአጠቃላይ የአፍሪካ አንድነት ድርጅት ወይም አሁን የአፍሪካ ህብረት የምንለው ተቋም መቀመጫውን አዲስ አበባ ያደረገበት ዋነኛው ምክንያት አሁን ቅድም እኔም በጥቅሉ አሁን በአቶ አስናቅም የተገለጹ ነገሮች ናቸው። ኢትዮጵያ ለአፍሪካ ያላት ያደረገችው አስተዋጽኦ ለነጻነት ሁለተኛ ድርጅቱ እንዲከሰት እነዚህ ቅድም የነበሩ ልዩነቶች ከስመው አንድ የሆነ ተቋም አፍሪካን የሚወክል እንዲመሰረት ያደረገችው አስተዋጽኦ ነው። ለእያንዳንዱ ደግሞ በወቅቱ ለነጻነት ለሚታገሉ የአፍሪካ አገሮች በነበራት አቅም ያደረገችው ወታደራዊ፣ ማቴሪያላዊ፣ ዲፕሎማሲያዊ ድጋፍ ነው። ቅድም የተጠቀሰው ነገር League of Nations ላይ ኢትዮጵያ ከራሷ ጉዳይም አልፋ ለአፍሪካ ነጻነት ተሟጋች ሀገር ነበረች። ምክንያቱም League of Nations መስራች ሀገርም ከመሆኗ ጋር ብዙዎቹ የአፍሪካ ሀገሮች በወቅቱ ነጻም አልነበሩም። ከዛም አልፎ በገለልተኞች ንቅናቄም ላይ የአፍሪካን ጉዳይ ነው ይዛ እንደ አጀንዳ የምትሄደው። ከበለጸጉት ሀገሮችም ጋር በ bilateral ጉዳይ ላይ ብዙውን ጊዜ አፍሪካና የበለጸጉት ሀገሮች አንድ ላይ ይተባበሩ፣ አንድ ላይ ይስሩ፣ እናንተ የምትችሉትን ድጋፍ አድርጉ እያለች በየጊዜው የምታደርጋቸው እንቅስቃሴዎች ናቸው። በነገራችን ላይ በሀገራችን ውስጥ ያልሰለጠኑ ባይሰለጥኑ በዚህ ያላለፉ ለአጭር ጊዜም ቢሆን እዚህ ሲምፖዚየም ያላካሄዱ የአፍሪካ ነጻነት እንቅስቃሴዎች አልነበሩ። አንጎላ ከነበሩት የነጻነት እንቅስቃሴዎች ብትወስድ፣ ሞዛምቢክ የነበሩት፣ እዚሁ ጎረቤት ሀገር ደቡብ ሱዳን የነበረው MPLA እዚሁ ነው ልጆቹ የሰለጠኑት፣ እዚሁ ጋምቤላ ነው። የሁለቱም የዚምባብዌ የነጻነት አርበኞች እዚህ አካባቢ ነው የሰለጠኑት። ማንም ሀገር በዚህ ደረጃ ለአፍሪካ ነጻነት በአቅሙ ከአቅሙም በላይ አስተዋጽኦ ያደረገ ሀገር ስላልነበረ ለዚህ ደግሞ የሚመጥን ቁመና ያላት፣ ፍላጎት ያላት፣ ስሜትም ያላት፣ ታሪክም ያላት ሀገር ስለሆነች የአፍሪካ አንድነት ድርጅት ወይም የአፍሪካ ህብረት ጽሕፈት ቤት ከኢትዮጵያ ውጭ ሌላ አማራጭ ሊኖረው አይችልም። ይሄ ነው ይህን ምክንያት ያደረገው። እውቅና ነው፣ ችሎታ ነው፣ የአመራር ብስለት ነው። ኢትዮጵያ ለአፍሪካ የሰጠችው አስተዋጽኦ እነዚህ ናቸው ምክንያቶቹ ማለት ይቻላል።
ጥሩ ሀሳብ ነው ያነሱልኝ። ምናልባትም ወደ አሁን ወደ 35ኛው ጉባኤ ከመምጣታችን በፊት እንደ መነሻ ይሆነናል ብዬ ስላሰብኩ ነው። አቶ አስናቀ፣ በተለይ አሁን የአፍሪካ ህብረት ኢትዮጵያ ላይ መቀመጫውን ሲያደርግ እንደው ሁሉም ነገር አልጋ ባልጋ አልነበረም ብዬ አስባለሁ። በቀጥታ ሂደቱ ምን ይመስል ነበረ? በተለይ የአፍሪካ ህብረት ሁሉም መተማመን ኑሮት በጋራ የአፍሪካ ህብረት ኢትዮጵያ ውስጥ መቀመጫው እንዲሆን የተደረገበትን መንገዶች በተወሰነ ደረጃ ብናያቸው እና አንድምታውንም በተወሰነ ደረጃ ቢያነሱልኝ።
ያው ወደ አዲስ አበባ ሲመጣ መጀመሪያ ተወስኖ ነው የመጣው። ግን አዲስ አበባ ላይ ሲመጣ ችግሮች ነበሩ። የሆቴሎች፣ የትራንስፖርት፣ የመሰብሰቢያ አዳራሽ። ግን በአጭር ጊዜ ውስጥ እነዚህን ነገሮች ሁሉ አሟልተናል። መሬት ሰጥተናል፣ ህንፃ ሰርተናል፣ በራሳችን ወጪ አስተናግደናል። ትራንስፖርት ወደ 100 ከነበሩት የቤተ መንግስት መኪናዎች ወደ 160 ነው መኪናዎችን በአንድ ጊዜ መጥቶ የአፍሪካ ህብረትን መሪዎችን ለማስተናገድ ችለዋል። 2000 እንግዶችን ለማስተናገድ የሚችሉ ሆቴሎችን በአጭር ጊዜ ውስጥ ሰርተናል። ይሄ plus ያለን ስም ዋናው የአፍሪካ አንድነት፣ እርስ በርስ መተባበር፣ ነፃ ሀገር መሆን፣ ጸረ colonialism አቋም የያዘ በመሆኑ በ colonialism ጸረ colonialism ደግሞ የእኛ ስም ከፍተኛ ገናና ነው። ምክንያቱም ያልተገዛን ሀገር ነን። ያልተገዛን ሀገሮች ብቻ ሳንሆን ወንድሜ እንዳነሳው ወንድሜ አምባሳደር ዲና ለአፍሪካ ነፃነት ቅድሚያ ሰጥተን የራሳችን ፋይናንስ የራሳችን ጭንቅላት ጨምቀን ብዙ contribution የሰራንበት ነው። ያ credit ኣችን ነው ለአፍሪካ። ያ ነው ምንም አይነት ሁሉም የአፍሪካ ሀገሮች ኢትዮጵያ ውስጥ መሆኑን በማይቃወሙበት ደረጃ ላይ አስቀምጠን ነው የበላይነቱን ይዘን ነው እዚህ ማድረግ የቻልነው። ያ ሲደረግ Emperor ኃይለሥላሴ ብዙ ደክመውበታል። እያንዳንዱም መሪ ያኔ በአውሮፕላን ብቻ አልነበር የሚመጣው፣ በባቡርም ነበረ። ከኮትዲቯር ከሊቢያ የመጡት በመርከብ አድርገው በጅቡቲ በባቡር ነው። እንዳሁኑ ቦሌ ብቻ አይደለም የሚጨናነቀው፣ ለገሃርም ጭምር ነበር። ሁሉንም ራሳቸው እየሄዱ በጣም በእንግዳ ተቀባይነታችን ትልቅ ስም ያመጣልን እሱ ነው።
ሌሎች አማራጮችም ነበሩ የትራንስፖርት።
በደንብ ራሳቸው እየተቀበሉ እያስተናገዱ የዲፕሎማሲያዊ ክህሎታቸውንም መሪዎቹ ላይ ምክንያቱም ወደ አንድነት መምጣት ስለነበረባቸው ከፍተኛ contribution ተደርጓል። ይሄ ነው የመጀመሪያው መቀመጫ አዲስ አበባ እንዲሆን ያደረገው እና ብዙ ጽሕፈት ቤቱንም መሰብሰቢያ አዳራሹንም ሆቴሎቹንም መኪና ትራንስፖርቱንም facilitate በማድረጋችን ነው። እና ለአፍሪካ የምናደርገው contribution ደግሞ በጣም ከፍተኛ በመሆኑ ነው።
ዛሬም ድረስ የቀጠለ ነው። በተለይ የኢትዮጵያ ሕዝብ፣ የአዲስ አበባ ነዋሪ ለእንግዶች ያለው አቀባበል የምናየው ነው። ሁልጊዜም በየዓመቱ የሚደረጉ ስብሰባዎችን በተመለከተ ማለት ነው። አምባሳደር፣ ወደ ቅርብ ጊዜው እንምጣ እስኪ። አሁን በተለይ 35ኛውን የመሪዎች ጉባኤ ለማካሄድ ቀላል አልነበረም። የተለያዩ በተለይ ሀገራችን ከነበረችበት ነባራዊ ሁኔታ አንጻር የተለያዩ የውጭ ኃይሎችም እንደው ከአዲስ አበባ ወጥቶ ሌላ ቦታ እንዲካሄድ የተለያዩ ጥረቶች ሲደረጉ እንደነበረ እርስዎም ሲገልጹ ነበርና ምን ነበረ እንደው አጠቃላይ እንደዚህ አይነት ሂደቶች አንድምታቸውን ወደኋላ የምንመለስበት ቢሆንም ምን ጥረቶች ሲደረጉ ነበር? በእናንተ በኩል የነበረውን የዲፕሎማሲ ጥረትም ጭምር ማለት ነው።
አው፣ ይሄ አሁን የዚህ ሰሞኑን ልናካሄድ እየተዘጋጀ ነው ያለው የአፍሪካ ህብረት 35ኛ የመሪዎች ጉባኤ የገጠሙት challenge ኦች ምን ነበሩ የሚለውን ነገር ከማንሳታችን በፊት የነበሩትን background ኦች፣ ምናልባትም ቅድም የአፍሪካ አንድነት ድርጅት ሲመሰረቱ ወይም የአፍሪካ ህብረት እዚህ ከተማ እኛ ሀገራችን ውስጥ ምንድን ነው የገጠሙ ችግሮች የሚለውን ክቡር አቶ አስናቀ የሎጂስቲኩን aspect አንስተው ነበር። ከተመሰረተም በኋላ ዛሬም ባይሆን ቀደም ሲል ዛሬ 20 30 ዓመት አካባቢ አንዳንድ ሀገሮች መሪዎች ዛሬ በህይወትም የሌሉ ሀገራቸውን በተበላሸ ሁኔታ ላይ ያለች ጽህፈት ቤቱ ከዚህ እንዲወጣ በርካታ ጥረቶችን አድርገዋል። እንደ background ለመያዝ ነው።
እውነት ነው።
የተወሰኑ ሀገሮችንም በገንዘብም በምንም በማማለል ይህን አጀንዳ ሁልጊዜ እያስያዙ ወጣ ገባ የሚሉበት ሁኔታ ነበረ። ያም ሁሉ ከሽፏል። ቅድም እንደተባለው አብዛኞቹ የአፍሪካውያን ሀገሮች የኢትዮጵያ ምንነት ስለሚያውቁ፣ በነገራችን ላይ ለኢትዮጵያን የተለያዩ መንግስታት ከወሰን አፍሪካን በተመለከተ በንጉሱም ጊዜ፣ በወታደራዊ መንግስትም ጊዜ፣ አሁን በኢህአዴግ በነበረውም ከሞላ ጎደል commitment ኣቸው የተዛነፈበት ሁኔታ የለም። ሁሉም committed ናቸው። ይሄ ነው አንድም ለየት የሚያደርገው። በውስጥ ፖሊሲያቸው የተለያየም ቢሆን ህዝባቸውን በሚመለከት የተለያየ ነገር ቢያካሂዱም የአፍሪካ ነጻነትን በሚመለከት፣ የአፍሪካን ልዕልና በሚመለከት፣ አፍሪካን በዓለም አቀፍ ዙሪያ በማስተዋወቅ፣ ያም ወደኋላ የነበረው ቅድም ያነሱት እንደ background እሱም ከሸፈ፣ በአፍሪካውያን አብዛኞቹ ድጋፍ ማለት ነው። አሁን ደግሞ ከዚህ ከ2 ዓመት 3 ዓመት ወዲህ ኮሮና የሚባል ነገር ተከስቷል። በዚህ ምክንያት ይህ ጉባኤ virtually የሚኒስትሮች ምክር ቤት አለ፣ council፣ የመሪዎችን virtually የተካሄደበት ጊዜ ነበር። አሁን physically ይደረግ ሲባል አንዳንዶቹ በኢትዮጵያ ውስጥ ከዚህ ከህግ ማስከበሩ ጋር በተያያዘ የተፈጠሩትን ሁኔታዎችን አጋጣሚ መጠቀም ኢትዮጵያ ውስጥ stability የለም የሚለውን ነገር ያልተገባ narrative በመያዝ ይህም ማስተጓጎል ሙከራ ተደርጓል። ይህንን ለማክሸፍ በእኛ አገር ደረጃ ከትላልቅ ከመሪዎች ጀምሮ በተለያየ ደረጃ ከፍተኛ diplomatic እንቅስቃሴ ተደርጓል። የአፍሪካን መሪዎች በተለያየ አጋጣሚ ማግኘት ኢትዮጵያ አሁንም safe ናት፣ ኢትዮጵያ ውስጥ ይህንን ጉባኤ በአካል ማድረግ ይቻላል የሚለውን ነገር በደንብ ተራምዷል። ይሄ ተሳክቷል ማለት ነው። ነገር ግን ያ ስውር እጅ ኮሮናን ከላይ ሽፋን ያደርጋል፣ ከታች ግን ኢትዮጵያ ውስጥ instability narrative፣ የህግ በላይነትን ለማስከበር በሰሜኑ የሀገራችን ክፍል የተደረገውን እንቅስቃሴ፣ ይህንን አሸባሪውን ኃይል ለመቋቋም ለመምታት የተደረገውን እንቅስቃሴ ምክንያት አድርገው ስውር እጆች እዚህ ውስጥ ነበሩ። እነዛ እጆችም አሁን already የሉም ማለት ይቻላል። Already ተቃጥሎ ወጥተዋል ማለት ነው።
ስለዚህ ሁለንተናዊ ነበር። በተለይ ኮሮናን እንደ ምስል ቢወሰድም በውስጡ ግን በሀገር ውስጥ የነበረውን ግጭት አስመልክቶ፣ የህግ ማስከበሩን አስመልክቶ እሱንም በውስጥ የነበራቸው እንደው ምን ማለት በእንዲህ መልኩ በዲፕሎማሲ መልኩ አስረድቶ በኢትዮጵያ በነበረው ሁኔታ ማለት ነው ታሪኳን የማስጠበቅ ሂደት ነው ብዬ አስባለሁ።
ትክክል።
የአፍሪካ ህብረት ኢትዮጵያ ላይ እንዲካሄድ የማድረጉ ማለት ነው ተከታታይነት ስላለው ምን ማለት ነው? አንድምታው ጥረቱ በቀላሉ የሚታይ አይደለም። መቼም እንዲሁ በቀላሉ ማስረዳት የሚቻል አይደለም። ጥሩ የሚባል የዲፕሎማሲ ጥረቶች ያስፈልጋሉ እና እንደዚህ አይነት ጥረቶች ምን ማለት ናቸው? አንድምታቸው?
አዎ፣ ትልቅ ፈተና ነው ገጥሞን የነበረው። ከአፍሪካ መቀመጫነት ማንሳት አለማንሳት ወይንም ስብሰባውን ሌላ ቦታ የማድረግ ጉዳይ ሳይሆን ስብሰባዎቹ በየጊዜው ሌላም ቦታ ይደረጉ ነበረ። ብዙ ፈተናዎች ገጥመውናል። ቀደም ሲል አንድ ጊዜ በፕሬዚዳንት አብዱላሂ ዋዴ ጥያቄ ቀርቧል፣ ስለ መቀመጫው ቦታ ለመነጋገር የሚል። ይሄ በኢህአዴግ ጊዜ የነበረ ጠቅላይ ሚኒስትር መለስ የመለሱት ጉዳይ ነው። ይሄ ደግሞ በሊቢያው ጋዳፊ በኩል indirectly የቀረበ ጥያቄ ነው። ያ በሚገባ ተመቶ መልሱን አግኝቷል። ምክንያቱም የእኛ contribution እና ለአፍሪካ ያለን ከፍተኛ አስተዋጽኦ መልሶታል በጊዜው።
በተግባርም የተመዘነ ነበረ።
Exactly። ምንም ምናወር እንዲያውም ራሳችን አንሸጥም ኢትዮጵያውያኖች፣ እውነት ለመናገር የኢትዮጵያ መንግስትም ሆነ ኢትዮጵያውያኖች ስለ አፍሪካ ያደረግነውን ነገር አንሸጠውም፣ አፍነነው ነው የያዝነው። ለዚህ ነው ብዙ ጊዜ mislead የሚደረጉት ብዙዎቹ። ሲነገራቸው ግን understand ያደርጋሉ። ታሪካችን እኮ የማያውቁ ብዙ አሉ። ከዛ በኋላ ግን ብዙ ጊዜ ፈተና የሚሆነው የኢትዮጵያን መቀመጫ፣ የአፍሪካ ህብረትን መቀመጫ ለማንሳት አስቸጋሪ ስለሆነ ምንድን ነው የተጠነሰሰው? እያንዳንዱን የኮሚሽን ጽህፈት ቤት መበተን በአፍሪካ ውስጥ።
የተለያዩ ቦታዎች መቀመጫቸው እንዲያደርጉ ማድረግ።
አዎ፣ ይሄ ተነቅቶበት ቆመ እንጂ ብዙ ተሰርቷል። ምክንያቱም በነበረን ሁኔታ ዶክተር ቴዎድሮስ አድሃኖም ውጭ ጉዳይ እያለ ለዚህ ለጤና እንትን ለ United Nation WHO ለመወዳደር ከፍተኛ በጀት ተመድቦለት ይንቀሳቀስ ነበር።
WHO።
በዛ ጊዜ ሪፎርሙ ሲመጣ ሪፎርሙ ጋር ላለመጋጨትና ድምፅ ለማግኘት ሲባል የ trade እንትኑን ኡጋንዳ፣ South Africa ደግሞ ሌላው እና ዛምቢያ የሄደበት ነው። የ South Africa የሄደው መለስ ምቤኪን ላለማስቀየም ተብሎ የሄደ ጉዳይ ነው። ዛምቢያ የሄደው ግን ዶክተር ቴዎድሮስ የራሱን ያችን position ምርጫ ላይ ለማድረግ ላለመነካካት ሲባል ነው። እንደዚህ አይነት lose ያደረግናቸው ነገሮች አሉ። መጨረሻ ላይ ነው የተነቃው። ባዶ ህንፃ ሊያስቀሩ ነው የፈለጉት። እንዳለ move ማድረግ ስላልተቻለ፣ ምክንያቱም ሪፎርም ብሎ ፕሬዚዳንት ካጋሜ አቅርቧል። ያ ሪፎርም ግን ለአፍሪካ የሚጠቅማት ሳይሆን በተለይ ጽህፈት ቤቱን አሁን ለምሳሌ እሱ የ leadership እንትኑን ወደ ራሱ ለመውሰድ ነበር የፈለገው። መሀል ላይ ግን ቆመ። እኛ ማንም የነበሩት መሪዎች ማንም አልተቃወምም። ዝም ብለው ነበር የሚያዩት። ነገር ግን ፕሬዚዳንት ኢምቤኪ ፊት ለፊት ተጋፍጦ የተቃወመው እሱ ብቻ ነው የነበረው። በዛ ምክንያት ቆሟል፣ ተንገጫግጮ ቆሟል አሁን። እና ይሄን ነው ማድረግ የፈለጉት። ከዛ በላይ ግን በጣም ጎረቤት፣ በጣም ወዳጅ ሀገር ብለን የምንጠራት ኬንያ ከማንኛውም ሀገር በላይ ጸረ ኢትዮጵያ ሂደት የምታደርግ፣ ብዙ ጽህፈት ቤቶቿን ወደ ሀገሯ ለመውሰድ lobby የምታደርገው ኬንያ ብቻ ነች። ሌላ ተባባሪ ሀገሮች ይኖሯታል፣ ግን እሷ ነፃ መሬት፣ ነፃ ህንፃ፣
በተለይም ደግሞ ሚዲያዎች የተለያዩ ዓለም አቀፍ ሚዲያ ተቋማት እዛ ስላሉም ጭምር።
የመፈንቅለ መንግስት ለማድረግ እኮ እንትን ያቋቋሙ ናቸው አይደል እንዴ? ኬንያ ውስጥ ነው የተደረገው። የሚመጡ ገንዘቦች through ኬንያ ደህንነት ነው ወደ ሽብርተኝነት የሚመጣው። ይሄ ግልጽ ነው። እና ያ አይነት ወዳጅ መስለው ግን ሁሌ against you የሚሰሩ ለጥቅማቸው ነው። ጽህፈት ቤት ቢወስዱ ይጠቀማሉ። የቤት ኪራይ አለ፣ ደሞዙ አለ፣ የምኑ አለ፣ የ native ን ስራ የማሳተፍ ጉዳይ አለ። እና ከዛ አንጻር ብዙ ጊዜ ከኋላችን ሆነው የሚገዘግዙን እነሱ ናቸው። ብዙ ሰው ግን ወደ ኬንያ ፊቱን አዙሮ አያውቅም። ከኔ በላይ አምባሳደር ያውቃቸዋል፣ አምባሳደር ሆኖ ስለሰራ። እና እንደዚህ አይነት challenge ኦች አሉብን። በማንኛውም መንገድ ግን ይሄን ሊቋቋመው የሚችል የኢትዮጵያን contribution የኢትዮጵያን ያህል ለአፍሪካ አስተዋጽኦ ያደረገ ሀገር አሉ፣ ግን የኢትዮጵያን ያህል የሚሆኑ የሉ። እንዳልኩ ጠቅሶታል አምባሳደር ወንድሜ፣ በዛፑና በዛኑ፣ በአንጎላ ሁለቱ ፓርቲዎች፣ በስዋፖ፣ በ South Africa፣ በ South Sudan እንዲሁም በሶማሌ successful ም ባይሆን በሶማሌ ውስጥ የተደረጉት እንቅስቃሴዎች ሁሉ ከፍተኛ ናቸው፣ ከፍተኛ ናቸው። እኛ በድርቅ እየተቸገርን እየተመታን በነበርንበት ጊዜ የዚምባብዌ ነፃነት ብዙ ሰራዊቶች አሰልጥነናል። በመሳሪያም በምንም ብዙ ድጋፍ ሰጥተናል።
ያ ትልቅነታችንን እስካሁን ከፍ አድርጎ ይዞን ቆይቷል። በሰላም አስከባሪ ብትወስድ አፍሪካ ውስጥ በኮንጎ፣ ከኮንጎም አልፈን ኮሪያ ድረስ ቀደም ብሎ ሄዷል የኢትዮጵያ ሰራዊት።
ዛሬም ድረስ ግንባር ቀደምና በቁጥርም ደረጃ ከፍተኛ ቁጥር ያለው ሰላም አስከባሪ ኃይል።
ሶማሌም ሱዳንም ኢትዮጵያ ነው ያለው። በጥንካሬው ይታወቃል፣ በዲሲፕሊኑ ይታወቃል፣ በአፍሪካዊ ስነ ምግባሩ የሚታወቅ ሰራዊት ነው ያለን እና ይሄ እኛ ሊጥለን አይችልም። አሁንም ደግሞ የተደረጉት ብዙ ከምታየው ደግሞ አፍሪካን ህብረት ለማንሳት ወይም ስብሰባውን ከዚህ ለመሰረዝ በመጀመሪያ ደረጃ ትልቁ ሚና የሚጫወተው የነበረ ማን ነው? የአሜሪካን ኤምባሲ ነው። የአሜሪካን መንግስት ነው። ወደ 17፣ 18፣ 19 ጊዜ ዜጎችን ውጡ፣
የደህንነት ችግር አለ በሚል።
ውጡ። ቀድሞ 25 ሚሊዮን ዶላር ወስዶ በሳማንታ ዛምቢያ፣ አሁን ዛምቢያ ከኛ ጋር አጋር የነበረ አገር ነው። የመጀመሪያው ዲፕሎማቶችን ያወጣ ዛምቢያ ነው። አሁን አፍረዋል። የራሳችን ጥንካሬ አሳይተናል። የሚያፍሩበትን ነገር አምጥተናል። አሜሪካኖች የሚያፍሩበትን አምጥተናል። የ No More እንቅስቃሴው ቀላል አይደለም። በቀጥታ ወደ የአፍሪካ ህብረት ባናመጣውም የአፍሪካ ህብረት አጀንዳዎች በውስጡ ያሉትን reflect አድርጓል። No more ለ colonialism ነው። No more ለአፓርታይድ ነው። No more ለሽብርተኝነት ነው። ይሄ ነው ጥያቄው። እና no more ከኢትዮጵያ አይደለም፣ ከአሜሪካና ከአውሮፓ አይደለም፣ ኤዥያ ድረስ ያስተጋባ ነው። አሜሪካኖቹ ጆሮአቸውን እስኪቀፋቸው ድረስ፣ አውሮፓውያኖቹ የሚገቡበት በምን ይሄን ነገር ውስጥ የገባ ነው እስከሚሉበት ድረስ ያስጨነቀ ነው። ይሄ እንቅስቃሴ ነው መቀጠል ያለበት ወደፊት። ይሄ ነው ኃይላችን፣ nuclear power ኣችን ዲያስፖራውና ደጋፊዎቻችን ናቸው። የ nuclear power ያህል ነው ኃይላችን ያ እና ይሄን ችላ ማለት አያስፈልግም። መቀጠል መቻል አለበት። በችግሮቻችን፣ በአፍሪካ ችግሮቻችን ላይ tune ተደርጎ መቀጠል መቻል አለበት። በነገራችን ላይ ስለ ፓን አፍሪካኒዝም ሲወራ ሰማለሁ። ፓን አፍሪካኒዝም መሆን ስለተፈለገም አይደለም፣ በምኞት የሚመጣም አይደለም። አፍሪካን ጠንቅቆ ማወቅ ይፈልጋል። አፍሪካ የምትታገድባቸውን ነጥቦች ጠንቅቆ ማወቅ ይፈልጋል። መሰረቱን ማወቅ ይፈልጋል።
በአግባቡ መረዳት
ያ እንጂ ለፖለቲካም ጠቀሜታ ሊውል አይችልም።
ጥሩ፣ እንመለሳለን። አቶ አስናቀ ስልክ ስላለ ነው። Hello፣ ጤና ይስጥልን።
ጤና ይስጥልን።
እስኪ ማን እንበል እንተዋወቅና ሀሳብ አስተያየት፣ እንደዚሁም ጥያቄ ካለዎት መቀጠል ይችላሉ።
አመሰግናለሁ። ተናግሬ ቅርብ።
እሺ፣ ጥያቄዎትን መቀጠል ይችላሉ። እየሰማንዎት ነው።
እሺ፣ ጥያቄ ምንድን ነው? ለእንግዶቹም ለአምባሳደርም ክብር ለሁለቱም እንግዶች አክብሮት አለኝ። አንደኛ ጥያቄ ኢትዮጵያ በታሪክም እንደምናውቀው የአፍሪካ አንድነት መስራች እንደመሆኗ ይታወቃል። ግን ከተወሰነ ዓመት በኋላ ምናልባት አምባሳደር ችግር ይሁን የምን ችግር ይሁን እድገቷ ወደ ቁልቁል ነው እንጂ ሄደ ወደ ከፍታ አልሄደችም። ይሄ ምንድን ነው ምክንያቱ የሚል ነው የአምባሳደር ጥያቄ የሚያቀርበው። ሁለተኛ
ከምን አንጻር፣ ከኢኮኖሚ ነው ወይስ?
አሁንም አቤት?
ከኢኮኖሚ ነው እድገቷ ሲሉ ከምን አንጻር ነው? ወይም ከዲፕሎማሲ ግንኙነት ነው?
በሁለቱም በኢኮኖሚም በፖለቲካም ማለት አሁን በዘንድሮ ዓመት በጣም ጥሩ ነገር ነው የታየው። በእርግጥ አሁን ተጠናክሮ ቢቀጥል ጥሩ ነው እና ግን ባሳለፍናቸው ዓመቶች የኢትዮጵያም ሆነ የአፍሪካን አንድነት እየሰራ አይደለም። ምናልባት ይሄ ከምን አንጻር ነው? ምናልባት መሪዎች ላይ ብቻ ያተኮረ መሪዎችን መጠበቅ ነው ማለት የአፍሪካን በኢኮኖሚም አላሳደገም፣ በፖለቲካም አላሳደገም። ምክንያቱም ድምጿ የአፍሪካ ድምፅ እንዲሰማ አልሰራም የሚል አቋም አለኝ። ከምን አንጻር ነው የሚል ነው አንዱ ይሄ።
ጥሩ፣ ጨረሱ?
ሁለት በኢኮኖሚው ደግሞ ይሄ አጎዋ ምናምን የሚባል ነገር አለ። አሁን እኛ ከሀገራችን ተጨባጭ ሁኔታ መስራት እና ያን አጎዋ ቢቀርም ማንቆጭበት ሁኔታ ለምን አይፈጠርም የሚል ነው። አመሰግናለሁ።
ጥሩ፣ እናመሰግናለን። ጥያቄዎቱንም ሰምተዋል አምባሳደር፣ ለእሱም ምላሽ የሚሰጡበት ይሆናል። ወደ አምባሳደር ምናልባትም እንግዲህ ባለፉት ኢትዮጵያ ለዚህ ለአፍሪካ ህብረት ቀዳሚ የነበረች፣ ነገር ግን አሁን ካለፉት ዓመታት በዘንድሮ ዓመት ጥሩ የዲፕሎማሲም የተለያዩ ጥረቶች ተደርጓል።
ጥያቄው እንዲገምልኝ።
ባለፉት ዓመታት ግን የምሳሌነቷን ቀዝቅዞ የቆየበት ሁኔታ ነበር የሚል ነው። እንግዲህ ከእርሳችሁ አታይም ጭምር ሊሆን ስለሚችል እሱ ላይ ሀሳብ ካሎት እግረ መንገዶትንም ያነሱልኛል።
አዎ፣ ምንድን ነው ቅድም እኔም ያነሳኋቸው በስፋት ወዳጅም አንስተውት ነበረ። ኢትዮጵያ እንደ ኢትዮጵያ ለአፍሪካ ነጻነት፣ ለአፍሪካ ሰላም፣ ለአፍሪካ እውቅና የሰራ ሀገር የለም። ይህን ሁሉም ስርዓቶች ውስጥ ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ በደርግም ኢህአዴግም የቀጠለበት ነው የሚል ነው። እዛ ላይ ያለን እጥረት ቅድም አቶ አስናቀ ጨረፍ አድርጎት አልፏል። እኔም ሁልጊዜ የሚጋራ ሀሳብ በየዘመናቱ ኢትዮጵያ በአፍሪካ ህብረት ውስጥ ያደረገቻቸውን እንቅስቃሴዎች፣ ለአፍሪካ የሰራቻቸውን ውለታዎች ለስርዓት አቀብለን የማለፍ ነገር አለ። ለምሳሌ በወታደራዊ መንግስት ጊዜ ዛኑ ዛፑ እዚሁ አምጥተን እዚሁ ነው ያሰለጠናቸው። ሌሎችም የነጻነት አርበኞች ለምሳሌ የደቡብ ሱዳን ተቋማት እነዚህ ፓርቲዎች ነበሩ። ይህንን ለዛ ስርዓት አይደለም መስጠት ያለበት፣ ወይም ደግሞ በወቅቱ በነበሩት መሪዎች መካከል በነበረ ጓደኝነት፣ ያኔ በወታደራዊ መንግስት መሪና በዚምባብዌ መሪ መሀል በነበረ ጓደኝነት ብቻ የሆነ ነገር አይደለም፣ የሀገር ጉዳይ ነው።
ህዝባዊም ጭምር ነው።
ምክንያቱም የህዝብ ገንዘብ ነው የወጣበት፣ የህዝብ ሀብት ነው የወጣበት፣ የህዝብ ጥረት ነው። Already በኢትዮጵያ ምድር ነው ይሄ የተደረገውና አገራዊ ጉዳይ ነው። ይሄንን የማስተዋወቅ ችግር አለብን። ከስርዓቱ ጋር አንድ ስርዓት የፈጸመውን ጥሩ ነገር ቀብረን የመሄድ፣ ለስርዓቱ ስርዓቱን በሙሉ ምንም credit ላለመስጠት የምናደርጋቸው ነገሮች አሉ። ፍጹም የሚባሉ ስርዓቶች የሉም። በንጉሱ ጊዜ የተሰሩ ጥሩ ጥሩ ነገሮች አሉ። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ዲፕሎማሲያዊ ወዘተ። ጉድለቶችም ይኖራሉ በወታደራዊ መንግስት በኢህአዴግም አሁንም። ይህንን ግን ባለመታደል እኛ ያለፈውን እየሰረዝን ነው ቆየ ነው።
ታሪክን ማሸጋገርም አለመቻል፣
ማሻገር ነገር የለም። ሁሉም አዲሲቷ ኢትዮጵያ ብሎ ጀምራል። የቀዳማዊ ኃይለ ሥላሴ መንግስት እንደወደቀ ወታደራዊ መንግስት አዲሲቷ ኢትዮጵያ ብሎ ጀመረ። ያለፈውን በሙሉ በዜሮ አባዛ። እንደገና የወታደራዊ መንግስት ደግሞ በኢህአዴግ ሲቀየር ኢህአዴግ ያለፈውን በዜሮ አባዝቶ ጀመረ። አዲሲቷ ኢትዮጵያ። ሁልጊዜ አዲሲቷን ኢትዮጵያ ስለምንጀምር ያለፈውን የማባከን፣ ታሪካችንን የማባከን፣ ግኝቶቻችንን የማባከን ነገር አባዜ ያለብን I think ከዛ መውጣት አለብን። አሁንም ከአፍሪካ ጋር ዘንድሮ ይሻላል፣ ነገር ግን በዚህ በለውጡ 2-3 ዓመት ጊዜያት ውስጥ ቀዝቅዟል የሚለው ምናልባት እኔ የማይበት angle በሀገር ሪፎርም የተያዝን ስለሆነ፣ በትላልቅ ለውጦች አጀንዳ የተያዝን ስለሆነ ምናልባት ዓለም አቀፍ ግንኙነቱ ላይ ትኩረት አልሰጠነው እንደሆነ። By the way በዓለም አቀፍ ግንኙነት ላይ ኮሮና የሚፈጠረው ራሱ ተጽዕኖም አለ።
ዓለም አቀፋዊ ይዘት ያለው
ዓለም አቀፋዊ ነው። ሲምፖዚየሞች የሉም፣ international ኮንፈረንሶች የሉም፣ visit ኦች የሉም። Virtual የተከለከለበት፣ ከሞላ ጎደል ሀገራት ተዘግቶ የቆዩበት ሁኔታ ነው ያለው። ይሄም ያቀዘቅዘዋል። ዓለም አቀፍ ግንኙነቱ ላይ ራሱ ተጽዕኖ አለው፣ still ም አለው። ምናልባት ይሄ እንዳይሆን የፖሊሲ ለውጥ ግን የለም። በተቻለ መጠን እንደውም የነበረው እኛ ከሁሉም ሀገሮች ጋር ግንኙነታችን እናሻሽል የሚል ነው። ለምሳሌ ጎረቤት ኤርትራ ጋር በዚሁ በ3 ዓመት 4 ዓመት ጊዜ ውስጥ ነው እንግዲህ ይሄ መሻሻሎች የመጡት። ባለመታደል ወደ ጦርነት ሄደን እርስ በርስ የተፋጀንበት፣ ብዙ ነገር ያባከንበት ጊዜ ነው የነበረው። ከሌሎችም ሀገሮች ጋር ምናልባት ባለመታደል ሱዳን ላይ ከተፈጠረው ነገር በስተቀረ የተሻለ ነገሮች አሉ። ነገር ግን ዓለም አቀፍ እንቅስቃሴዎች፣ ዲፕሎማሲያዊ እንቅስቃሴዎች የቀዘቀዙ ከመሆናቸው ጋር ምናልባት ጥያቄ እንዳሉት ይሄ ነገር ቀዝቅዞ እንዳይሆን እኔም ስጋት አለኝ። ምክንያቱም ኮሮና ራሱ impact አለው። Normally ደግሞ በ domestic አጀንዳዎች በምትያዝበት ሰዓት የራሱ impact አለው። አሁንም ደግሞ እዚህ ከህግ ማስከበሩ ጋር የመጣው ነገር የራሱ impact አለው እና እነዚህ engine ኑን ይሄ ፍጥነቱን የሚቀንሱ ነገሮች እንዳሉ ከግምት አስገብተው ከሆነ ብዬ ነው።
የሚቀንሱ ሁኔታዎች ጥሩ ሀሳብ ነው ያሉ። ምናልባት ስልክ ስላለ ነው።
እሺ፣
Hello፣ ጤና ይስጥልን። Hello hello፣ ተቋርጧል። መቀጠል ይችላሉ አምባሳደር።
ይሄ ነው እንጂ basically ምንድን ነው አሁንም መልሼ መላልሼ ማንሳት የምፈልገውና መያዝ ያለብን ነገር በየስርዓቱ ውስጥ ፍጹም ነገሮች የሉም፣ ፍጹም ስርዓቶች የሉም። በውጭ ግንኙነትም ፍጹምነት የለም። ሲጀመር ዓለም አቀፍ ግንኙነት quote unquote fair ም አይደለም። ምክንያቱም በድሃና ሀብታም፣ በሰለጠኑና አልሰለጠኑም አይደለም፣ በእድገት ወደኋላ በቀሩ ሀገሮች ያለ ግንኙነት ነው። ይሄ ግንኙነት ደግሞ ሁልጊዜም fair አይደለም ማለት ፍትሐዊ ነው ማለት በጣም ያስቸግራል። ዓለም አቀፍ መድረኮች በተባበሩት መንግስታት ድርጅት ውስጥ የሁሉ ሀገሮች ሚና ከሞላ ጎደል አንድ ነው ተብሎ ነው የተጻፈው። ነገር እውነታው እሱ አይደለም። ምክንያቱም ድምፅን በድምፅ መሻር አቅም ያላቸው veto power የሚል አምስት የያዙ ሀገሮች አሉ። የተቀሩትም እንደየደረጃቸው እንደኛ ኢኮኖሚ፣ ፖለቲካዊ፣ ወታደራዊ አቅማቸው ከኋላ ተሰለፉበት ሁኔታ ነው ያለው። ስለዚህ ከዚህ አንጻር በዓለም አቀፍ ግንኙነት ውስጥ ሁልጊዜም fair ነገር አገኛለሁ፣ ጥሩ ነገር አገኛለሁ፣ የሚሰጠውን መቀበል እችላለሁ ብሎ ማለትም በጣም ይከብዳል እና ከዚህ አንጻር ጉድለቶች፣ እጥረቶች፣ ትንሽ የሚዛቡ ነገሮች እና የሚቀዘቅዙ ነገሮች ቢኖሩ አይገርምም ለማለት ነው። የእሳቸው ጥያቄ እንግሊህ ከሆነ አላውቅም፣ ግን specific ነገሮች አንስተው በዚህ ደረጃ ይሄን ማድረግ ሲገባን ይሄን አላረግንም የሚል ነገር ሊነሳ ይችላል። ይሄ ሁልጊዜም ይኖራል በተለያዩ ምክንያቶች። ምናልባት priority የ function ኑም እንትን አለ፣ የ institution ኑም ጥንካሬ ወሳኝ ነው የሚሆነው። እዛ የ commitment ኡም ነገር ይኖራል እና እነዚህ ነገሮች ተደማምረው ነው አናሳውንም ነገር የሚጎለውንም ነገር የሚያሳዩት ለማለት ነው።
ድምር ውጤቶች ናቸው። ጥሩ ጥሩ ሀሳብ ነው የሰጡኝ። Hello፣ ጤና ይስጥልን።
አቤት አቤት።
እስኪ ስሞትን እና ያስተዋውቁንና ሀሳብ አስተያየት፣ እንደዚሁም ጥያቄ ካለዎት ማንሳት ይችላሉ።
ስሜ ጀማል ይባላል ከሞጆ።
ጥሩ፣ ጥያቄ፣ ሀሳብ፣ አስተያየት ካለዎት በተለይ የምንወያየው ስለ አፍሪካ ህብረት ነው።
ሀሳቤ ምን መሰለ? አዎ፣ ስለ አፍሪካ ህብረት ነው። የአፍሪካ ህብረትን ስናስብ ኢትዮጵያ ብዙ ነገር ለአፍሪካ ያደረገችው ነገር አለ። ከዚምባብዌ እስከ ደቡብ አፍሪካ ያደረገችው ነገሮች ይታወቃሉ።
እየሰማ ነው፣ ይቀጥሉ።
እና ለዛ እንትን ደግሞ እኔ አሁን No More ን እንደተካተተ ሁሉ እንደ ህዝብ ለህዝብ ድሮ እንደተደረገው thank you የሚል ነገር በኢትዮጵያ ተዘጋጅቶ በአፍሪካ አንድ ዙር ቢዞር እና ሌላው ደግሞ ይሄ የስዕል አውደ ርዕይ በየአፍሪካ ሀገሮች ስለ ኢትዮጵያ ያደረገችለትን እንትን በስዕል አውደ ርዕይ ቢታይስ በየክፍል በራሶች በኢትዮጵያ ለማሳየት ቢሞከር
ጨረሱ?
እና በዛ ደግሞ አንዳንድ ታዋቂ እንትኖች አሉ አይደል፣ የአፍሪካ እንትኖች በሱ ላይ እየተጋበዙ ቢንቀሳቀሱ በሚል ነው።
ጥሩ ጥሩ ሀሳብ ነው የሰጡን።
አዎ።
ለዚህ ደግሞ አምባሳደርም እየሰሟችሁ ስለሆነ ምላሽ ይሰጧቸዋል። በጣም ነው የምናመሰግነው። ምናልባት ወደ አምባሳደር ልምጣና ምንድን ነው ያነሱት?
ምን ነበር ያሉት?
በተለይ አሁን No More በሚለው ሀሳብ ውስጥ እንግዲህ እንቅስቃሴ ውስጥ በርካታ አፍሪካውያን ጨምሮ ኢትዮጵያውያንም እንደዚሁ የተለያዩ ጥረቶች ሲያደርጉ የነበረ ነው። ስለዚህ አሁን ላይ ውጤቶች ሲገኙ ደግሞ ልክ እንደ ህዝብ ለህዝብ ግንኙነት ወቅት ሂዶ thank you የማለት ሁኔታዎች ቢኖሩ የሚሉ ሀሳቦችን ነው ያነሱት። ስለዚህ ምናልባት እሱን
ይሄ በጣም ጥሩ ሀሳብ ነው። ቅድም ክቡር አቶ አስናቀም አንስተውታል። ይሄ No More እንቅስቃሴ የአፍሪካኒዝምን ስሜት በአዲስ መልክ ያንሰራራና ጉልበት የሰጠው ነው። እኛ ላይ ያለአግባብ ተጽዕኖ ወይም ጭነት ለመጨመር የሚንቀሳቀሱትንም ሀገሮች ከሞላ ጎደል ከአንዴም ሁለቴ እንዲያስቡ ያደረገ ነው፣ እያደረገ ነው ማለት ይቻላል። ሙሉ ውጤቱን ገና ወደፊት የምናየውም ቢሆን ይህን ያደረጉትን ኃይሎች thank you ማለት በጣም ያስፈልጋል የሚለው ትክክል ነው። በነገራችን ላይ የ African movement የምንላቸው አፍሪካ ውስጥ የተወለዱ የአፍሪካውያን ብቻ ሳይሆኑ የአፍሪካ origin ያለባቸው ካሪቢያን እና ላቲን አሜሪካ ጭምር፣ even North America ም ያሉትን ይጨምራል። እነሱ ጸረ ፍትህ እንቅስቃሴ፣ ቅድም እንደተባለው ጸረ ጭቆና እንቅስቃሴ፣ ጸረ colonial እንቅስቃሴ ያቀጣጠሉት የኢትዮጵያን እንትን ተመግቦ ነው። ከዚህ ላይ በነገራችን ላይ እንደ አጋጣሚ በ19 የወታደራዊ መንግስት በኢህአዴግ እንደተቀየረ እንደ አጋጣሚ ካናዳ ነበርኩና እነዚህ ጥቁሮች በብዛት መጥተው ነበር። እነዚህ Pan Africanist movement፣ Ethiopianist የሚባሉ እንትኖች እንግባ፣ አሁን ሀገራችን ጊዜው ደርሷል በሚል ኤምባሲውን ነው የወረሩት። አንዴ ትዝ የሚለኝና እንደዚህ አይነት ስሜት እነሱንም ያጠቃልላል።
ወደ ኢትዮጵያ ለመምጣት
እነዚህን thank you የምንልበት መድረክ ማዘጋጀት ተገቢ ነው። እሳቸው እንዳሉት አሁን ሰሞኑን የዲያስፖራ አባላትም እዚህ መጥተው እዚህ ከተለያየ ህብረተሰብ ክፍል ጋር እያደረጉት ያለው ነገር አለ። ከእነሱም ጋር ተቀላቅሎ የመጡ አሉ። ለተቀሩትም እንደዚሁ ተደራሽ መሆን፣ ከእነሱ ጋር አብሮ መሆን፣ እናመሰግናለን ማለት፣ የተለያዩ በዚህ ጉዳይ ላይ መጽሐፍ የጻፉ፣ የተመራመሩ፣ ክቡር አቶ አስናቀ በዚህ ላይ ብዙ ጽፏል፣ በአፍሪካኒዝም ላይ። እንደዚህ አይነት ሰዎችን encourage አድርገን እነዚህን ሰዎች ተደራሽ ማድረግ በጣም አስፈላጊ ነው የሚሆነው። ሚናቸውን እየተጫወቱ ነው ያሉት። የበለጠ ሚናቸውን የሚጫወቱበትን ሁኔታ መፍጠር የግድ ነው የሚል አስተያየት ነው ያለኝ። ጥሩ ሀሳብ ነው ለማለት ነው።
ጥሩ ጥሩ ሀሳቦችን ያነሳ ነው። ምናልባት እንግዲህ ቀጣይ
እዚህ ላይ ግን አንድ ልጨምር፣ ክቡር አምባሳደር ጋር የ No More እንቅስቃሴው ተጀመረ እንጂ አላለቀም እና እስካሁን ለተደረገው የ No More እንቅስቃሴ ተሳታፊዎች thank you ማለት እንችላለን። ግን መቀጠል ያለባቸው ብዙ ጉዳዮች አሉ። የእኛ ጉዳይም አልተቋጨም፣ ተጽዕኖ እንዳለ ነው። አፍሪካ ላይም ያለው ተጽዕኖ አፍሪካዊ አድርገን መቀጠል መቻል አለበት።
አላለቀም። እድሉን መጠቀም የሚያስፈልጋል። አሁን ያለው
ዛሬ በማሊ፣ በቡርኪና ፋሶ፣ በሽብርተኝነት ደግሞ victim እየሆነች ያለችው በሞዛምቢክ፣ በሌሎች ሀገሮች ላይ የሚደረጉት ተጽዕኖዎች በሙሉ የ No More እንቅስቃሴው መቀጠል መቻል አለበት። ይሄ ነው እድላችን። የአፍሪካዊነትን ይዘን የምንቀጥልበት ትልቁ እድላችን ይሄ ነው። ተጀመረ እንጂ አላለቀም። ይሄን ማን ያኮላሸው ሌላ ጥያቄ ነው። የአሜሪካኖቹም እጅ አለበት። ምክንያቱም በደንብ አድርጎ ነው የመታቸው። የ nuclear power ያህል ነው። ስለዚህ ያጋለጣቸው። ይሄ የሚቀጥል ነው። አፍሪካዊነት መንፈሱን ይዞ የሚቀጥል ነው እና ገና thank you የምንልበት ጊዜ ደግሞ ወደኋላ ነው ያለው። ወደፊት ያለው ችግራችን እንደ አፍሪካዊነት ብዙ ነው፣ ብዙ ነው።
ባሉ ድሎች እያመሰገን ቀጣይ ስራዎች ደግሞ መነሻ ሆኖን የምንቀጥልበት ሁኔታ መኖር አለበት ነው።
Yeah.
ውይይታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
ወደን እኮ አይደለም ግዳችን፣ አንዴ ላንዴ ነቃ ልባችን፣ በቃ በቃ ስንል ሹሩሩ ባፍዛ ደንግዝች መኖሩ፣ ታንኳና ማስገሪያው በእጃችን፣ ባህሩም አይቁም አለ ደጃችን፣ ያሳን እናውቃለን እሾኩን፣ ጥንትም አበላሉን ብልሃቱን። No more. No more. No more. No, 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 no. No more. No, no. Ethiopia. Africa. Ethiopia. Africa. Ethiopia. Africa. Ethiopia. Africa. አዎ ዝምታማ ነው ወርቅ፣ ግን በአገር ሲመጣ አይሆን ልክ፣ ለሁሉ ጊዜ እንዳለው አውቀናል። ስለዚህ እንላለን ይበቃል። No more. No more. No more. No, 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 no. No more. No, no. Ethiopia. Africa. Ethiopia. Africa. Ethiopia. Africa. Ethiopia. Africa.
እንቀጥላለን። ውይይታችን እንደቀጠለ ነው። በተለይም የዛሬ ውይይታችን ኢትዮጵያ ለአፍሪካ ሕብረት ያላት አስተዋጽኦ ምን ይመስላል የሚል ሲሆን በተለይም ትኩረት የሚያደርገው ደግሞ 35ኛውን የመሪዎች ጉባኤን አስመልክተን ነው ውይይት የምናደርገው። አምባሳደር፣ እንግዲህ በተለይ ውይይታችን ስንቀጥል ኢትዮጵያ ከአንድ ዓመት በላይ እንግዲህ በተለያዩ የደህንነት ስጋቶች ውስጥ ቆይታለች እንደምናውቀው ማለት ነው። በሌላ በኩል ደግሞ ኢትዮጵያ ለማደግ ካላት ፍላጎት አንጻር በተለይ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ለመገንባት በምታደርገው ጥረት የተለያዩ የዲፕሎማሲ ጫናዎች የምንበላቸው የውጭ ጫናዎችም የነበሩበት ነው። በዚህ ውስጥ የአፍሪካ ህብረትም ሆነ የአፍሪካ ወንድም ሀገራት ህዝቦች ያላቸው እገዛ ምን ይመስል ነበር? በተለይ ኢትዮጵያ ችግሯን በራሷ እንድትፈታ የማድረጉ ጥረት ማለት ነው።
በነገራችን ላይ የአፍሪካን ወንድሞቻችንና እህቶቻችን፣ የአፍሪካ ሀገሮች ማለት ነው፣ ከሞላ ጎደል ከኢትዮጵያን ጎን በደንብ ነው የቆሙት።
በተለይ ይህንን ጉዳይ ለማስረዳት ከጎረቤት ሀገሮች ጀምሮ ሁሉም አካባቢ ተንቀሳቅሰን ነበር። Solidly ነው የደገፉን። ይህን ደግሞ በግል bilaterally በተደረገው ግንኙነት ብቻ ሳይሆን በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ሁለቱም ጉዳዮች የህዳሴ ግድብን ውይይት ከአፍሪካ ማዕቀፍ ለማውጣትና የዓለም አቀፍ አጀንዳ ለማድረግ፣ በተለይ የጸጥታ ጥበቃ ምክር ቤት አጀንዳ ለማድረግ በታችኞቹ ተፋሰሱ ሁለቱ ሀገሮች የተደረገው ጥረት የከሸፈው የአፍሪካ በዋናነት ሌሎች ወዳጆቻችን ሆነው ትላልቆች ግን እዛ ውስጥ ያሉት የአፍሪካ መንግስታትም ደግፈውናል። Already ከኢትዮጵያ ጋር ቆመዋል። በምንም ሂሳብ ምናልባት እዚህም እዛም መዛነፎች፣ ተጽዕኖዎች ቢኖሩም የአፍሪካን ሀገሮች በዚህ በሰላም የማስከበሩ ሂደት ውስጥ ከኢትዮጵያ ጎን ቆሙት ማለት ይቻላል። በህዳሴ ግድብ ጉዳይም በዚህ በሰላም የማስከበሩም ጉዳይ እዛም እዚህም ግን መዛነፎችና weakness ያለባቸው አሉ። ያው ዞሮ ዞሮ በሁለት ወንድማማቾች እና እህትማማቾች መሀልም እርስ በርስ መቀናቀን ያለ ነገር ነው። አንዳንዶቹ እንደዚሁ በቅርበትም ያሉ በጉርብትናም ያሉት ቅድም ክቡራት አስናቀም የጠቀሳቸው አሉ። አንድ ዘመን እኛ ከዓለም በተገለልንበት ሰዓት የምዕራቡ ዓለም የቅርብ ወዳጆች የነበሩት ትንሽ ቅናት ሊኖር ይችላል። ግን ከሞላ ጎደል ግን የአፍሪካ አገሮች በአፍሪካ ህብረት ማዕቀፍም ቢሆን በጽህፈት ቤቱ አመራር በአጠቃላይ እንደ ሀገርም ከኛ ጋር ናቸው ማለት ነው የሚቻለው አሁን ባለው ሁኔታ። ይሄ ምክንያቱም ለዚህ ማሳያዎቹ ቅድም የጠቀስኳቸው ነገሮች ናቸው። ከአቅማቸው አንጻር የ material የሞራል ድጋፍ ለመስጠት ያላቸው limitations ይኖራል። ነገር ግን በአጠቃላይ አፍሪካውያን ከኛ ጋር በዚህ በዲፕሎማሲው ዘርፍ ከኛ ጋር ናቸው ማለት ይቻላል። በጄኔቭ በቀደም ዕለት የአፍሪካን ጉዳይ የእኛን ጉዳይ የዚህ የሰብአዊ መብት የተባበሩት መንግስታት ድርጅት የሰብአዊ መብት council ጉዳይ ለማድረግ የተወሰደውም የከሰፈው በአብዛኞቹ የአፍሪካውያን ድምፅ ነው እና ሌሎች ወዳጆች እንዳሉ ሆነው እንደ ህንድ፣ እንደ ቻይና፣ እንደ ሩሲያ እንዳሉ ሆነው ማለት ነው። ስለዚህ የአፍሪካውያን ድጋፍ አሁንም appreciate የምናደርገው ነው። ይበልጥ ግን መጠናከር አለበት። እኛም ከአፍሪካውያን ጋር ያለንን ግንኙነት ትንሽ ማጠንከር አለብን። For granted መውሰድ የለብንም። እኛው ጋር ስላሉ እኛው ናቸው ብለን መውሰድ የለብንም። ከጎናችን ሊወስዷቸው ይችላሉ ብለንም መጠርጠር አለብን ማለት ነው።
ጥሩ፣ ወደ አቶ አስናቀ እመጣለሁኝ፣ ስልክ ስላለ ነው። Hello፣
አቤት አቤት።
ጤና ይስጥልን።
ጤና
እስኪ ራስዎን ያስተዋውቁንና ሀሳብ ጥያቄ ካለዎት።
ጥላሁን ማሩ ከላፍቶ የዘወትር አድማጭ ተመልካች ነኝ።
ጥሩ፣ ጥያቄ ካለዎት ማንሳት ይችላሉ።
ፕሮግራሙ እኔ የማነሳቸው ጥያቄዎች በቅድሚያ ክቡር አምባሳደር ለዚህ ፕሮግራም ላይ ተገኝተው አስተያየት ሀሳብ ለመቀበል በመዘጋጀታቸው እናመሰግናለሁ። ትልቁ ነገር በእኔ እይታ ኢትዮጵያ ለአፍሪካ ህብረት ከአፍሪካ አንድነት ድርጅት ምስረታ ጀምሮ እስከ አፍሪካ ህብረት ድረስ ያደረገችው ከፍተኛ አስተዋጽኦ አለ። ይህም ተግባሯ ይመስለኛል እንግዲህ በምዕራባውያን ደረጃ አንዳንድ ተጽዕኖዎች እየተደረጉባት ማሳያ ሊሆን የቻለው። ከዚህ ሁኔታ በመነሳት የኔ ሀሳብ ምንድን ነው? አሁን የኔ ጥያቄ አፍሪካ ህብረት አሁን ባለው አቋሙ በራሱ ጉዳይ በራሷ የውስጥ ጉዳይ ላይ በሀገሮቿ ውስጥ በሚፈጠሩ እንከኖች፣ አንዳንድ ውስጣዊ ችግሮች ላይ በፓን አፍሪካኒዝም አሁን ባለው አጀንዳ መሰረት የውሳኔ ሰጪነት ጠንከር ያለ ሁኔታ ታስቧል ወይ? አሁን መሪዎች ተሰብስቦ ከመሄድና አንዳንድ ውሳኔዎችን አስተላልፎ ከመሄድ ሁኔታ አኳያ ለአፍሪካ ዘላቂ ሰላምና ዘላቂ አንድነት፣ ተደማጭነት እንዲሁም ደግሞ በ veto power በሚኖራቸው ሁኔታ የምታደርገው አስተዋጽኦ አጀንዳ ተደርጎ የሚያዝበት ሁኔታ አለ ወይ? ኢትዮጵያስ ላይ ካላት ተሳትፎ ሁኔታ አኳያ ቀጣይ የእይታ ሁኔታ እንዴት ነው? አሁን በኢትዮጵያ ላይ ባለፈው ሰሞኑን ካለፈው ዓመታት ጀምሮ በተደረገባት ተጽዕኖ፣ አሎ እየተሰማ ነው?
እየሰማን ነው፣ እየሰማን ነው።
በተደረገባት ተጽዕኖ እንደ አፍሪካ አንድነት ድርጅት ወይም እንደ አፍሪካ ህብረት ያንን የሚቋቋም አንዳንድ መልእክቶች no more የሚለውን ነገር ወይ ደግሞ ይሄ ነው ትክክለኛው የሚለውን ነገር እንኳን በሀሳብ በተደማጭነት ደረጃ ማቅረብ ያልተቻለበት ሁኔታ አለ። እንግዲህ በኢትዮጵያ ጉዳይ ከ13 ጊዜ በላይ ጄኔቭ በተደረገው ስብሰባ ላይ ብዙ አስተዋጽኦ እንዳደረጉ ይታወቃልና አምባሳደር ብዙ ትግል እንደተደረገ ይታወቃል። እንደ አፍሪካ ህብረት ግን፣ እንደ አፍሪካ አንድነት ድርጅት ግን እንደ ጽህፈት ቤት የተወሰደ አቋም የለምና ቀጣይ ምን መደረግ ታስበዋል? አፍሪካ እንዴት ነው የሚታደጋት የሚል እምነት አለኝ። ይህንን ለማለት ፈልጌ ነው።
ጥሩ ጥሩ ሀሳብ ነው የሰጡን። እንግዲህ በውይይታችን ምላሽ የሚያገኝ ነው የሚሆነው። ወደ አቶ አስናቀ ልምጣና ቀደም ሲል ወደ አነሳነው ሀሳብ ልምጣ። እንግዲህ ኢትዮጵያ የነበረችበት ነባራዊ ሁኔታ የምናየው ነው እና ኢትዮጵያ በራሷ አቅም የራሷን ችግር ለመፍታት ያደረገችው ጥረት እንዳለው ነው። የውስጥ ጉዳዩን የአፍሪካ ወንድም ሀገራት የተለያዩ እገዛዎችን ሲያደርጉ ነበር። እንዴት ተመለከቱት ይህን?
ያ ቀደም ብሎም አንዳንዶቹ ተጠቅሰዋል። በአፍሪካ ላይ ያደረገችው contribution አንደኛው የአፍሪካ አጀንዳ ወይም ቻርተር ዳኝነት፣ ሽምግልና የሚል ነበረበት የመጀመሪያው ላይ። በዛ መሰረት የባያፍራን ኃይለሥላሴ ሄደው ማስታረቅ ችለው ለዛም የኖቤል እጩ የሆኑበት ስራ ነበር። የ South Sudan ን አስታርቀው፣ የ South Sudan ን opposition ና የሰሜን ሱዳንን አስታርቀው ለ9 ዓመት ምንም አይነት ጥይት ያልተጮኸበት ሁኔታ ተፈጥሮ ነበረ። በብዙ ቦታ ላይ ሽምግልናቸውና ጥረታቸው ሰላም የማምጣት አንድ ለማድረግ የሞከሩት እንትን ስኬታማ ነበረ። በጋዳፊ ጊዜ፣ ጋዳፊ I mean በወታደራዊ መንግስት ጊዜ ጋዳፊ ጦሩን ይዞ መጥቶ ነበረ ለአፍሪካ ህብረት ስብሰባ። ሲመጣ ቻድ ያው በአፍሪካ ላይ ከፍተኛ አምባገነን እንትን ያሳይ ነበር በመጀመሪያዎቹ ዓመታት እና የቻድ ፕሬዚዳንት ከሱ ጋር ጦርነት ስለገጠሙ በድንበርና በዚህ በሽብርተኝነት ምክንያት ሁሴን ሀብሬን አፍኖ ለመውሰድ ነበር የተፈለገው። በአጋጣሚ እዛ ስለነበርኩ ታሪኩን አይቻለሁ። በሙሉ የሴት ኮማንዶዎቹ ጥሰው መግባት ነበር የፈለጉት ስብሰባ አዳራሽ እና አፍኖ ለመውሰድ ready ነበረ። ያን ያስቆመች ሀገር ነች ኢትዮጵያ። ያኔ የጋዳፊ ደጋፊዎችና ሌሎች የአፍሪካ almost የመበተን፣ ስብሰባው ሳይካሄድ ሊበተን የነበረውን ፕሬዚዳንት መንግስቱ ናቸው እንደ ወደ አንድነት አምጥተው ስብሰባውን በቋፍ እንዲቀጥል ያደረጉት። እዛ ደረጃም ተደርሶ ነበረ ማለት ነው። እና ብዙ contribution አለን። አፍሪካ እንደ አንድነቱ እንዲቀጥል እንዲቀጥል ብዙ contribution ኖች አሉት።
እንዲቀጥል
አሁን ወደሚቀጥለው ልሂድ።
በተቃራኒው ደግሞ ልክ ኢትዮጵያ ለአፍሪካ ህብረት እንዳደረገች ሁሉ ባለፉት ዓመታት ኢትዮጵያ በገጠማት የደህንነት ስጋት እንደዚሁም ለመልማት ካላት ፍላጎት አንጻር የተለያዩ የዲፕሎማሲ ጫናዎች ነበሩ። በዚህ በኩል የአፍሪካ ህብረትም እንደዚሁ የአፍሪካ ሀገራት ምን አይነት እገዛ ነበረችው? አንድምታውንም ጨምሮ እንድናየው ስለፈለግኩ ነው።
የአፍሪካ ህብረት በአፍሪካ ጉዳይ እናየዋለን ከማለት ውጭ ከፍተኛ ጥረት በእኔ እይታ አላየሁም። Of course ከአፍሪካ ሀገራት አብረውን የቆሙ አሉ። አብረውን የቆሙ ኤርትራን ብትወስደው ከኢትዮጵያ ጋር እኩል ነው victim የሚሆነው፣ እኩል ነው የታገለው፣ እኩል ነው አብረውን የቆመው ከሀገር እስከ ዲያስፖራዎቹ ድረስ ሙሉ በሙሉ ከኢትዮጵያ ጋር ቆመው ነው የታገሉት። South Africa ን ወሰደው ከኢትዮጵያ ጋር ነው የነበረው በማንኛውም መንገድ። ብዙዎቹ አሁን ልጠራቸው የማልችላቸው ከኢትዮጵያ ግን one to one ነው። በአፍሪካ ህብረት ደረጃ አንድ አይነት አቋም ይዞ የወጣ ነገር ግን የለም። ለምን አፍሪካ በእግሩ ቆሟል ወይ የሚለው ጥያቄ ላይ ነው የሚያመጣ። በእግሩ አልቆምም። የ Pan Africanist Parliament South Africa 15 ሚሊዮን US ዶላር በአመት ከአሜሪካ ነው የሚያገኘው። አፍሪካ ህብረት ከአሜሪካና ከአውሮፓ ህብረት ፈንድ የሚደረግ ነው። ስለዚህ በራሱ አልቆምም። ያቺ ጉርሻ እንዳትቀር የእነሱ ቁንጥጫ መቀበል መቻል አለበት። በራሱ የሚሄድ አይደለም።
በኢኮኖሚ ራሱ በራሱ አቅሙ መገንባት ያልቻለ
አልቻለም። ሌላው ቀርቶ በአሰራርም ቢሆን ትልቁ target ዲያስፖራው ነው የነበረው። የአፍሪካ ዲያስፖራ ነው የነበረው። ማዳም ዙማ ዶክተር ማሪካናን ከ profession ኑ አውጥታ ከፍተኛ Pan Africanist ስለሆነች ምንድን ነው ያደረገችው? የዲያስፖራ አምባሳደር ነው የሾመችው። Pan Africanist real Pan Africanist ስለነበረች ምንድን ነው የሆነው? አውሮፓውያን በአፍሪካ ላይ የሚያደርጉትን ተጽዕኖ፣ ሽብር፣ ማንኛውንም አይነት ችግሮች ምንድን ነው ያደረገችው? እንዲቆም ትናገር ነበረ። ዲያስፖራው ወደ ሀገሩ እንዲገባ አፍሪካ እንዲረዳ ታደርግ ነበረ።
መጨረሻ ከአውሮፓውያን ነው ትዕዛዝ የመጣው። ማዳም ዙማ ለቃ ሄዳለች። እሷን ከሾመች በኋላ ነው የመጣው። አሁን ያለው chairperson ምንድን ነው ያደረገው? ከፈረንሳይ ትዕዛዝ ተቀብሎ fire ነው ያደረገው። ይሄ አፍሪካዊነት አይደለም። ገና በእግሩ ባለመቆሙ ምክንያት ነው። ከአፍሪካ አጀንዳ ይቅር አፓርታይድ እስራኤልን observer seat የሚሰጥ ነው። ይሄ የአፍሪካ አጀንዳ አይደለም። አንደኛ አፓርታይድ የሆነ government ወደ አፍሪካ ህብረት ለምንድን ነው የሚመጣው? በግሉ institutional ባልሆነ መንገድ፣ PRC ባልተወያየበት፣ Ministerial Council ባልተወያየበት፣ ትልቁ assembly መሪዎች ባልተወያዩበት መንገድ በአቋራጭ ይሄ የምታየው ሌላ ጥቅም ነው እና የአፍሪካን አጀንዳ ይዞ የሚሄድ መሪ ያስፈልጋል። ምርጫው ላይ ስንወስደው ምንድን ነው የሆነው? ማዳም ዙማ ስትለቅ ምልክቶቹን ማስረጃዎቹን ነው የምነግርህ። እንደገና ለ6 ወር ተራዝሟል። ለምን? Anglophone እና Francophone ሽኩቻ ስለነበራቸው real African ሳይሆኑ ለምርጫው የሚሻኮቱት እንግሊዝና ፈረንሳይ የራሳችን ሰው መመረጥ አለበት በሚል ነው። ከ6 ወር በኋላ ፈረንሳዮች አሸነፉ። ሙሳ ፋቂን አስቀመጡ። Not የአፍሪካን ድምፅ ውስጡን ካየኸው አይደለም። የዚህ አይነት ግድፈቶች ችግሮች አሉበት።
ጥልቅ የሆኑ ነገሮች ያሉበት ጭምር ነው።
አዎ በጣም ጥልቅ የሆኑ። ካሜሩንን ብትወስደው ዛሬ ድረስ የሚፋጁበት ሀገሮች እንግሊዞችና ፈረንሳዮች ናቸው። ዛሬ ድረስ የሚናገሩት ፈረንሳይኛ ተናጋሪና እንግሊዝኛ ተናጋሪ ተብሎ ይፋጁበታል። ከጀርመን የወረሱት ሀገር ስለነበረ በ colonialist ጊዜ። እና አፍሪካ ገና ነው፣ በራሱ የቆመ አይደለም። እና ወንድሜ የጠየቀው ጥያቄ ከነዚህ ጋር አብሮ የሚመለስ ነው።
ጥሩ ጥሩ።
ገና ነን፣ ብዙ ይቀረናል።
አሁንም ደዋይ ስላለን ነው። Hello ደዋያችን
Hello፣
ጤና ይስጥልን። እስኪ ማን እንበል ራሱን ያስተዋውቁንና።
ዘማች እባላለሁ ከአዳማ ናዝሬት።
ጥሩ ጥያቄ፣ ሀሳብ፣ አስተያየት ካለዎት።
እሺ፣ በቅድሚያ ለቀረቡት እንግዶች እና አምባሳደር ላመሰግን እወዳለሁ። ብዙ ጊዜ የሚሰጡት መግለጫ ላይ እና ማብራሪያዎች ላይ በጣም እከታተላለሁ እና የአፍሪካ ህብረት በሀገራችን ላይ መካሄዱ መልካም ነው። ከዛ በዘለለ ግን የአፍሪካ ህብረት ስለ አፍሪካ የሚያስብ፣ ሲሰበሰቡ ስለ አፍሪካ deal የሚያደርጉ ከሆነ በሀገሪቷ ላይ እንደ continent የሚፈጠሩትን ነገሮች ለመፍታት ቅድሚያ ለአውሮፓውያን ከመስጠት ይልቅ በሀገሪቱ ለመፍታት መፍትሄ ለምን አይደረግም? አሁን መጥተው ተሰብስበው ሲሄዱ ተሰበሰቡ ሄዱ ነው እንጂ ስለ አፍሪካ የወደፊት እጣ ፈንታ ምንድን ነው የሚለው ነገር ምንም እንትን የሚል ነገር የለም ተሰብስበው ከመሄድ በዘለለ። እና ሁለተኛ ደግሞ በአፍሪካ ህብረት እንትን በሚልበት ጊዜ ለምንድን ነው የአፍሪካ ልክ እንደ አውሮፓ የአውሮፓ ሰላም አስከባሪ እንዳለ ለምንድን ነው የአፍሪካ ራሱን የቻለ ሰላም አስከባሪ የማይኖረው የሚለውን ለመጠየቅ ነው። አመሰግናለሁ።
ጥሩ ጥሩ ጥያቄ ነው የሰጡን፣ እናመሰግናለን። አምባሳደር፣ ቀደም ሲል የነበሩ ጥያቄዎችም ጨምሮ አብሮ እግረ መንገዱ እንዲያዩም በተለይ አፍሪካ የአፍሪካ ህብረት ማለት ነው እንዲሁ ችግሮች ሲገጥሙ ኢትዮጵያን ጨምሮ ማለት ነው በቀጥታ አቋሙንም የገለጸበት ሁኔታ አልነበርም የሚል ሀሳብ ቀደም ሲል ከነበሩ ሁኔታ ደዋያችን አንስተዋል።
ትክክል ነው። ይሄ የአሁኑ የመጨረሻው ጥያቄና ቅድም የተጠየቀው ይመጋገባሉ። በዝርዝር ቅድም ክቡር አቶ አስናቀም አንስቶታል። አፍሪካ ነፃ ወጥታለች formally ከ colonialism። ነገር ግን ከነፃነት በኋላ ምን ቅርጽ ይዞ ነው ያሉት? ምዕራብ አፍሪካ ያሉት Francophone የሚባሉ ሀገሮች አሉ። እዛ ጋር የፈረንሳይ ከሞላ ጎደል የፈረንሳይ መንፈስ፣ የፈረንሳይ ስሜት፣ የፈረንሳይ allegiance ነው ያለው። Anglophone የሚባሉት እንደዚህ ነው። አንዳንዴም ምዕራብ አፍሪካን ሄደ ሰው ለስራ ጉዳይ ተመላለሼ ስላየሁት ነው ያለሁት ፈረንሳይ ሀገር ፓሪስ ነው ወይስ የሚያሰኝ ነው። የራሳቸው ባህል፣ የራሳቸው ቋንቋ። I'm sorry to say this፣ ይህን እንደ ዲፕሎማት ማለት አይገባኝም፣ ግን ይህን ያውቁታል እነሱም። አንድ ጊዜ ካናዳ ዲፕሎማት ሆኜ ስሰራ የአፍሪካን ቀንና ክብር ተብለን የአፍሪካ ዲፕሎማቶች ስንሰባሰብ የት እናክብር ተባለ። ኦቶዋ ማለት የካናዳ ትንሽ ከተማ ናት፣ ዋና ከተማ ናት። ከአንድ ወንዝ ኦቶዋ River የሚባል አለ። እዛ ማዶ ኩቤክ የፈረንሳይ ግዛት ነው። ፈረንሳዮቹ የፈረንሳይ ቅኝ ተገዥ የነበሩ አፍሪካ ሀገሮች ኩቤክ ውስጥ እናክብር፣ እንግሊዞቹ እዚህ፣ እኛ ብቻ ኢትዮጵያ ብቻ ነች ለብቻ የቀረ ነው።
ተገዥ የነበሩት
እና መጨረሻ ላይ አንድ ሰውዬ ትዝ ይለኛል፣ ከነሱ አንዳቸው ነው እንዲህ እናንተ ስለ አፍሪካ እኮ ነው የምናወራው ስለ እንግሊዝ ወይም ስለ ፈረንሳይ አይደለም በሚል ተቆጥቶ መጨረሻ ላይ ከስምምነት ደርሶ አንድ ቦታ ላይ ተከበረ። ስለዚህ ያ አለ formally ነፃ ይውጣ እንጂ የአፍሪካ ሀገር በአስተሳሰብም በኢኮኖሚም ቅድም የተነሳው ነገር አለ።
በአስተሳሰብ ደረጃ ነፃ የወጣ አይደለም።
ኢኮኖሚያቸው ከሞላ ጎደል ምናልባት ከአንዳንድ ወደ አንዳንድ የፈረንሳይ ቅኝ ግዛት የነበሩ አፍሪካ ሀገሮች ለመብረር ፓሪስ ተደርሶ ነው የሚመጣው። በቀጥታ ከዚህ ከአንዱ ከጎረቤት ሀገር ተነስተህ ከመሄድ ይልቅ through ፓሪስ ነው የምትሄደው። በደንብ spiritually አብሮ ነው ያለው እና አንዳንዴ አፍሪካ ሙሉ በሙሉ ቅኝ ግዛት ነፃ ወጥታለች የሚለው አስቸጋሪ ነው። አሁን ሌላው ደግሞ እነዚህ regional ድርጅቶች አሉ። አፍሪካን በአንድ ጊዜ አንድ መንግስት ማድረግ ይቻላል የሚል ሀሳብ ስለነበረ የለም ይሄን ከምናደርግ ምዕራብ አፍሪካ ያሉትን ኢኮዋስ ብለን እናደራጅ፣ Economic Community for West Africa፣ እዚህ ደቡብ አፍሪካ ያሉትን SADC፣ South African Development እንደዚህ ተብሎ፣ እኛ ደግሞ አካባቢ ያሉት ኢጋድ ተብሎ ይደራጁ ተብሎ ማግሪብ የሚባሉ ደግሞ አረቦቹ ወደ ላይ የተቋቋመ ተቋም አለ። እነዚህ ተቋማት affiliation ኣቸው ኢኮዋስ ወደ ፓሪስ ነው። ይሄ ሳዲክ ክቡራት አስናቀ ኖሯል ደቡብ አፍሪካና ወደ በደንብ ያውቋል ደቡብ አፍሪካን ወደ እንግሊዝ የማድላት ነገር ነው ያለው ከቋንቋቸው ጨምሮ።
እንግሊዝ
ስለዚህ አፍሪካ አሁንም አንድ ሆኖ በአንድ እግሩ ስላልቆመ even አረቦች የአባይን ጉዳይ የአረብ አጀንዳ አድርገው የአረብ water security አድርገው በአረብ ሊግ ላይ ሲነጋገሩበት ከአንዴም ሁለት የእኛን ጉዳይ የእኛም ብቻ አይደለም የሶማሊያን ጉዳይ የሌሎችም የአፍሪካ ሀገሮችን ጉዳይ በአፍሪካ አንድነት ድርጅት መድረክ ላይ independent በሆነ መንገድ የሀገሩን ጉዳይ በተመለከተ መንገድ የተነጋገረበት ሁኔታ የለም። ስለዚህ የእኛን ጉዳይ ባይዝ አይገርመንም ለማለት ነው። Basically በጽህፈት ቤት ደረጃ፣ በዋና ጸሐፊ ደረጃ፣ በኮሚሽነሮች ደረጃ sympathy ያለ ነው። በሀገር ደረጃ bilaterally sympathy ያለ ነው። እንደ አፍሪካ ግን ውሳኔ አስተላልፎ የሄደበት ሁኔታ የለም። ለዚህ by the way ችግሮችን externalize ማድረግ ብቻ አይበቃም። በእኛም በኩል ምን ያህል አፍሪካ ላይ ሰርተናል። የእኛም እኮ የዛ victim ነን። እንደ አፍሪካዊ ሀገር ጉዳዮች የሚወሰኑት አውሮፓ ውስጥ ነው የሚሻለው የአውሮፓኖች፣ ምክንያቱም pressure ኡም ከዛ ነው የሚመጣው። እኛም more or less externalize የማድረግ ነገሩ እንጂ አፍሪካ ላይ አፍሪካ ምን ያደርግልኛል የሚል psychology mindset አለ። ምን አቅም አለው አፍሪካ? አንድ ፈረንሳይ ቅኝ ግዛት የነበረ ነገር ፈረንሳይ ሀገር ስለሚወሰን ምን ያደርግልኛል የሚል simplistic የመሆን ነገርም አለ። In fact አፍሪካ ላይ በደንብ መሰራት አለበት። ግን still generic የሆነ አብሮ የመሆን ኢትዮጵያን passion አላቸው ውለታም ስላላቸው ማለት ነው። ምናልባት የሚያስፈራው እንደውም አሁን ያለው generation ከነጻነቱ በኋላ የኢትዮጵያን ውለታ እንዳይረሳም ያስፈራል። እዛ ላይ በ academic institution ም በሌሎች ተቋሞቻችንም በደንብ ካልሰራን በስተቀር ኢትዮጵያ ለደቡብ አፍሪካ ስላደረገችው አስተዋጽኦ በወቅቱ የነበሩ ሰዎች ምናልባት adult ኦች ያስታውሱት ይሆናል።
ባደረግነው ልክ በመጽሐፍም ቢሆን በተለያዩ ታሪኮችን ሰንዶ የማስተላለፍ
ከአሁንም glorify ማድረግ ውለታ አለብን የሚለውን በዛ ደረጃም ባይሆን at least generation እንዳያውቀው ማድረግ አለብን። ደቡብ አፍሪካ ውስጥ አሁን ያለው generation እንዳይረሳው ያሰጋል። ምክንያቱም እኛም እዚህ ረስተነዋል። እኛም እዚህ በደርግ ጊዜ ለሙጋቤ፣ ፕሬዚደንት ሙጋቤ እያሉ ለዚምባብዌ ነጻነት የተደረገውን ውለታ የኮሎኔል መንግስቱ ጉዳይ ካደረግነው አጥፍተናል ማለት ነው። እሳቸው መሪ ነበሩ፣ አዎ፣ ግን የኢትዮጵያ ውለታ ነው። በንጉሱም ጊዜ የአጼው ካረግነው እናበላሸዋለን። በኢህአዴግ ጊዜም ወይ የመለስ ዜናዊ ወይም ከዛ በኋላ የመጣውን የኢህአዴግ leadership ጉዳይ ካረግነው። ስለዚህ በተሻለ መጠን አገራዊ ጉዳይ ነው፣ እኛ legend legacy ነው፣ እኛ ያደረግናቸው አስተዋጽኦዎች ናቸው እንደ ሀገር እንደ ኢትዮጵያ የሚለውን ነገር አስረግጠን በደንብ መሰራትና አፍሪካውያንን ማስታወስ መቻል አለብን። መድረኩም ላይ ሄደን show up አድርገን concern ኣችንን ማሳየት ያስፈልጋል የሚል ነው። ሌላው የፓን አፍሪካኒዝምን በአጀንዳ ደረጃ ይዘው እየተወያየበት ነው። ይሄ የ public movement ነው፣ የህዝብ እንቅስቃሴ ነው። በመሪዎች ደረጃ መሪዎች በሚያደርጉት ስብሰባ ላይ ብዙም ላይነሳ ይችላል። አሁንም የያዙት አጀንዳ የተለየ አጀንዳ ነው የሆነው። ቅድም ወንድሜ እንዳለው አይነት ብዙዎች የአፍሪካ ሀገሮች frustration ቢገልጹም አይደንቀኝም። ተመተው ተሰብስበው hug ተደራርጎ ምናልባት ይለያያሉ እንጂ መሰረታዊ የሆነ የአፍሪካን ጉዳይ አንስተው በአፍሪካ መንፈስ ይህን ይሄዳሉ ወይ የሚለው የቅድሙ ከጀርባቸው የያዘው ነገር መታየት አለበት። ማን ናቸው እነዚህ ሀገሮች? ከምዕራብ አፍሪካ የሚመጣው ምን እያሰበ ነው የሚመጣው? ላይ መግሪብ ነኝ ከሚለው ከሰሜን አፍሪካ የሚመጣው የአረቡ ምን እያሰበ ነው የሚመጣው? እዚህ ደቡብ አፍሪካው ምን እያሰበ ነው የሚመጣው የሚለውን ነገር ከአቅምም አንጻር፣ ከ mindset ም አንጻር፣ ካለውም link አንጻር ማንሳት ጥሩ ነው። ሲጠቃለል የአፍሪካ ህብረት የምንለው ተቋም የእድሜውን ያህል ጠንካራ ነው ብሎ ማለት በጣም ይከብዳል።
ጠንክሮ ወጣልን።
ራሱን self assertive ሆኖ የአፍሪካ ሀገሮችን ይዞ በዓለም አቀፍ ደረጃ የመሟገት እንትኑ በዛ ደረጃ አይደለም። ሲጀመር ዓለም አቀፍ ተቋማትም ሆኑ እነዚህ regional ተቋማት ባህሪያቸው የሆነው UN ም ቢሆን የተወሰኑ ሀገሮች ከመሀል የሚናገሩት ነገር እንጂ እንደ UN ብዙም ድምፅ የለውም ለማለት ነው። እና ይህን frustration share አደርጋለሁ ብዬ ነው እሳቸው መጨረሻ ያነሱት።
ጥሩ ጥሩ ሀሳብ ነው የሰጡኝ። ምናልባት ስልክ ስላለን ወደ አቶ አስናቀ እመጣለሁ። Hello ደዋያችን፣
ጤና ይስጥልኝ ወንድሜ።
አብሮ ይስጥልን። እስኪ ራስዎን ያስተዋውቁንና ሀሳብ፣ አስተያየት እንደዚሁም ጥያቄ ካለዎት ማንሳት ይችላሉ።
መሐመድ ሁሴን ከግኒር።
ጥሩ፣ ማንሳት ይችላሉ ሀሳቦት።
መሐመድ ሁሴን እባላለሁ ከግኒር።
ጥሩ፣ ይቀጥሉ።
አዎ፣ ጥያቄ ምንድን ነው መሰለህ? አሜሪካ ትልቅ ሀገር state ነች። እኛም ትልቅ አሜሪካን የምናህል ይኸው 56 ሀገራት ነን። ይሰማል የኔ ጌታ?
ይሰማል፣ ይቀጥሉ። ይሰማል።
አሁን እዚህ አሁን እየሰማው ስለሆነ ዲና ሙፍቲ የሚያስተላልፈው ነገሮችም እየሰማው ነኝ። ከዛ ምንድን ነው አሁን የምፈልገው፣ እኛ መቼ ነው የሰው ጭራ ሆነን የምንኖረው? አፍሪካ ማለት ነው። እንዴት በእነሱ ሳምባ እንተነፍሳለን? አፍሪካ በሙሉ በሙሉ እንደ ኃይለ ሥላሴ ተሟግተን ምን ብለን ካሁን በኋላ እኮ ምንም የለም። እየመጡ እኛን ለመምታት ስንት ሀገር ፍራንስ፣ ጀርመን፣ ኤሮፕ የሚባሉ ነገሮችን እኛ እንበልጣለን በህዝብ state ም የሰው ብዛትም እንደዚሁ። ለምን አቋማችን አንድ አድርገን የምንገባበት መንገድ አይፈጠርልንም? መሪ ነው የሚያስፈልገው። እንደ ዶክተር አብይ አንድ ቆፍጠን ያለ መሪ መቆም አለበት። እዛ ጋር ዝም ብሎ በሚዲያ ብቻ ማውራትና ማለፍ አይደለም። ሰምተኸኛል?
እየሰማን ነው።
አዎ፣ ሚዲያ ብቻ ትርጉም የለውም። አሁን እዚህ ጋር መስዋዕት መክፈል ነው ለአፍሪካ፣ ከዛ ደግሞ ለኢትዮጵያ። እኔ አሁን 60 ዓመቴ ነው። በጣም አንዳንድ ነገር ቁጭ ብዬ ሚዲያ ሲከታተል ያስለቅሰኛል። ምንድን ነው ከማውራት ውጭ ሌላ ነገር እንደው እንጃ ተግባሩን አላየሁም። እኔ በቃ ለሀገር የመጣው ሀገርን እንዳያፈርስ መምታት አለቀ። አፍሪካ አሜሪካም ሆን ምንም ሆን ጣሊያንም ሆን ድሮም ለኛ አይተኙልንም። አንድ ሆነን የአፍሪካ አንድነት ወታደር ማደራጀት ይሄንን ለማለት ነው።
ጥሩ ጥሩ ሀሳብ ነው የሰጡን። እናመሰግናለን ደዋያችን። ወደ አቶ አስናቀ ልምጣና ያው እንግዲህ የተለያዩ ጥረቶችን፣ የዲፕሎማሲ ጥረቶችን በተለይ ጥረት የሚያደርገው የመንግስት አካልም ያውቀዋል። ያው ነገር ግን ሁልጊዜም ያው ውጤቱ በተለይ እንደ አፍሪካ ህብረት ማለት ነው፣ ለምንድን ነው የአፍሪካ ህብረት ተጠናክሮ ያልወጣው እንዲህ የሚሉ ሀሳቦች ይነሳሉ። ያው በተለይም እዚሁ ስለሚደረግ ስብሰባዎች በተደጋጋሚ ማለት ነው። እንደው ምን ማድረግ አለበት ወደሚለው ሀሳብ እስኪ እንምጣ። በተለይ አሁን ቀደም ሲል ያነሳናቸው ሀሳቦች አሉ፣ የተለያዩ ጫናዎች፣ በተለይም ደግሞ ቀደም ሲል ከነበሩበት የቅኝ ግዛት አስተሳሰብ አንጻር አሁን ያልወጡበት ሁኔታ አለ። እንዴት ይውጡ፣ ምንም ቢያደርጉ የተጠናከሩ መሆን ይችላል ወደሚለው ሀሳብ እንምጣ።
ያሉትን የአፍሪካ እንትኖችን ጥብቅ ለማድረግና ለማጠናከር ስለ አፍሪካ ከፍተኛ ከፍተኛ እውቀት ያለው ሰው የኋላ ታሪካችንም አሁን ያለበትንም ደረጃ ቻርተሮችንም ጠንቅቆ የሚያውቅና ወደፊትም እንዲፈጸሙ የሚተጋ ሰው ነው የሚያስፈልገው። አፍሪካ ላይ ለምትመድበው ዲፕሎማት ሁሉም ሀገሮች የሚመድቡት በዛ ደረጃ ነው መሆን ያለበት። ብዙ ጊዜ የምናየው current issue ላይ ነው ሁሌ የምንረባረበው፣ ግን መርህ አለው እኮ ቻርተሩ መርህ አለው። በመርሁ ደረጃ እየተፈጸሙ ነው ወይ? አለመፈጸማቸውን በጎን እያየን ነው። 2020 ምንም አይነት አፍሪካ ጥይት የማይሰማባት ተብሎ ተደንግጓል። ያ ቻርተር ተፈጻሚነት አላገኘም። የራሳችን ሀገር ምሳሌ ብናይ ተተኩሶ የማያውቁ ነገሮች ሁሉ የተተኮሱበት ነው፣ እንኳን ጥይት የማይጮሁበት ሊሆን። ይሄን ለማድረግ ብቁ አልነበረም ማለት ነው አፍሪካ ህብረት። ይሄን ለማድረግ ቅድም እንዳነሳሁት ራሱን ችሎ በሁለት እግሩ የቆመ አይደለም። ከተለያዩ ሀገሮች ፈንድ ስለሚያገኝ ፈንድ ዝም ብሎ አይሰጥም። እጅህ እንዲጠመዝዝ ሆኖ ነው የሚሰጥህ። በዛ መሰረት የእነሱን ፕሮግራም አስፈጻሚ ነው። ቅድም ወንድሜ አምባሳደር እንደገለጸው ገና ነፃ ያልወጣ ብዙ ሀገሮች አሉ። የአፍሪካ የፍራንኮፎኖች ነፃነት ሲሰጣቸው እኩል ሴፋ የሚባል ገንዘብ ታትሞ ነው የተሰጣቸው፣ የፈረንሳይ ገንዘብ ነው። 14 ሀገሮች ዛሬ አሁን በአሁኑ ሰዓት ድረስ ታክስ እንደሚከፍሉ ታውቃለህ? ለፈረንሳይ የ colonial tax colony ስለገዟቸው whatever የሚሉትን ሌላም ጨምረው እኔ ማለት ስለማልፈልገው ዛሬ ድረስ ታክስ ይከፍላሉ። ማንኛውም import እና ኤክስፖርት በፈረንሳይ National Bank አድርጎ ነው የሚሄደው።
ፈረንሳይ በኩል
Deposit ኣቸው National Bank ውስጥ ነው የፈረንሳይ፣ በራሳቸው አይደሉም ማለት ነው። ቶማስ ሳንካራ ለምንድን ነው የቀጠፉት? ይህን ስላለ ነው። ይህን ስላለ ነው። ትክክለኛው Pan Africanist ስለነበረ ነው ያጠፉት። የዚህ አይነት እንትኖችን እንግሊዞችንም ውሰድ። አብዛኛው እንግሊዝና ፈረንሳይ ተካፍለውት የነበረ ሀገር ስለሆነ of course ፖርቹጊዞቹም አሉት። እንግሊዞቹ ደግሞ አሁን እኛ ሀገር ለሚሾሙት አምባሳደርና ለኬንያ የሚሾሙት አምባሳደር የተለያየ ነው። High Commissioner ነው የሚሉት። ከዛ ጀምሮ ነው የሚሰብኩበት ነው። በዚህ አይነት Commonwealth ብለው ተብትበው ይዘዋቸዋል። በአመት አንድ ጊዜ ስብሰባ ያደርጋሉ። ያ ምንድን ነው? የእነሱን influence እንዳይለቁ ነው። ዛሬ ስለ ምርጫ ብታስብ አፍሪካ ሀገር ቅርብ ጎረቤት ሀገር ብትወስደው ኬንያ ስራ የሌለው ሰው መምረጥ እንደማይችል ታውቃለህ። ምርጫ ግን ዲሞክራሲ ሀገር ነው። ስራ ያልሰጠው እኮ መንግስት ነው። መምረጥ ያለበት ያ ነው። ስራ የሚሰጠውን እንዳይመርጥ ዛሬ ድረስ በህግ ተደንግጎ ነው ያለው። ይሄ ምንድን ነው? ሌላ የአፓርታይድ መንገድ መኮርኮሚያ ከዛች ውጭ እንዳትወጣ የማድረግ አካሄድ ነው። የእኛ ሀገር 18 ዓመት በላይ ምርጫ ማንም መምረጥ ይችላል። ስራ አለው የለውም አይሰራም፣ መብቱ ነው መምረጥ። ይወክለኛል ያለው እነ ኬንያ አይመርጥም ስራ ከሌለው። እና በዚህ በተለያዩ ህጎች ተቀርጾ የተሰጣቸው ናቸው። ለመሬቱን ማን ነው የሚያርሰው? አፍሪካ ከኛ ሀገር ውጭ እኮ ሌላው የራሱ መሬት የለውም። የራሱ መሬትም ቢኖረው ለም መሬት ያልሆነ ሌላው colonialist ኦቹ በያዙት ይዞታ ስር ቁጭ ያደረጉት ነው። ስለዚህ ገና ብዙ የሚቀረን አፍሪካን የነፃ የማውጣት ጉዳይ ያ የ No More እንቅስቃሴ መቀጠል አለበት ብሎ አፍሪካ ሙሉ በሙሉ በሁለት እግሯ እስከምትቆም ድረስ መቀጠል መቻል ያለበት ነው። ያ ነው የፓን አፍሪካኒዝም መንገድ እሱ ነው። እና በዲፕሎማሲ ጠንካራ ከአፍሪካ ጋር ያለንን ለመመደብ ጠንካራ ዲፕሎማቶች አፍሪካ ላይ ከአውሮፓ ይልቅ አፍሪካ ላይ መመደብ መቻል ነው ያለባቸው። የፓን አፍሪካኒዝም sentiment ያላቸው መሆን መቻል አለባቸው። Current issue ዎችን ማንበብ፣ መረዳት፣ የሀገሩን የማህበረሰቡን የተመደቡበትን ችግርም ጠንቅቀው የማወቅ፣ ከራሳቸው ጋር የማዛመድ፣ ከሀገራችን ጋር የማዛመድና ወደ መፍትሄ ሀሳቦቹ የማምጣት፣ የመመካከር፣ የመቀራረብ ሁኔታዎችን የመፍጠር የዲፕሎማቱ ስራ ነው። ግን ወደኋላ እንዳይቀር active እያደረገ ራሱ መሄድ መቻል አለበት። ታሪኮችን የኋላ መዘንጋት የለባቸውም። ያለንበትና future ኣችን በተለይ ቻርተሩ ተጠንቅቆ መያዝ መቻል አለበት። ከቻርተሩ ውጭ እኮ ምንም ሕግ የለም አፍሪካን የሚመለከት። እና ቻርተሩ ሲረሳና current issue እንደ እሳት አደጋ እሳት ማጥፋት ከሆነ ብዙ ፈተናዎች ናቸው ይኖሩናል። አዎ።
ጥሩ ሀሳብ ነው የሰጡኝ። ደዋይ ስላለ ነው። Hello፣ ጤና ይስጥልን። Hello፣ Hello ደዋያችን ተቋርጧል። ምናልባት ወደ አምባሳደር ልምጣና በተለይ የዚህ ተቋማትን የማጠናከር ሁኔታዎች ምን መደረግ አለበት ወደሚለው ሀሳብ እንምጣ።
የአፍሪካ ተቋማት ሲባል እንግዲህ አሁን እየተወያየን ያለ ነው ስለ አፍሪካ ህብረት ነው። ማጠናከር በሁለት መልኩ ነው። ተቋማቱን እንዳይጠናከር የሚያደርጉ ውጫዊ ተጽዕኖችን መቀነስ ነው አንዱ። አፍሪካን በተመለከተ ውጫዊ ተጽዕኖዎቹ በርካቶች ናቸው። ነገር ግን ምክንያት የሚያደርጉት የሚጋልቡት የውስጡን ጉዳይ ነው። እነዚህ ውጫዊ ምክንያቶቹ አፍሪካ formally ነጻ ወጥታለች፣ independent ናት። ነገር ግን still ግን ሙሉ በሙሉ በእግሯ አልቆመችም ነው። በኢኮኖሚ በእግሯ አልቆመችም፣ በፖለቲካ በእግሯ አልቆመችም፣ በማህበራዊ ኑሮም በሁሉም መስክ እርዳታ ቅድም እንደተባለው free lunch የሚባል የለም ነው የሚሉት። አብሮ የተያዘ tied aid ነው ያለው፣ አብሮ ተጽዕኖ ነው የሚመጣውና በዚህ ደረጃ የአፍሪካ ተቋም የሚመስለው አፍሪካ ነገሮች ነው። በነገራችን ላይ ይህን ሁሉ መበላሸትም መኮላሸትም መድከምም እያለ በዛው ልክ ጥሩ ጥሩ vision ኖች አሉ። አሁን ለምሳሌ አፍሪካ 2063 ተብሎ የተቀመጠው vision አለ። በ2063 አፍሪካ ከጫፍ እስከ ጫፍ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በየብስም በባህርም በምድርም ትገናኛለች ይላል። አፍሪካ ቅድም እንደተጠቀሰው ከጦርነት ነጻ ትሆናለች። አፍሪካን ከተቻለም ተመሳሳይ ኢኮኖሚ ነው የሚኖራቸው፣ ስራ አጥነት አይኖርም እያለ ጥሩ ጥሩ ነገሮች አሉ በአጀንዳ ደረጃ።
በአጀንዳ ደረጃ ተቀምጦ
ነገር ግን ወደዚህ እንዳይደርስ የውጫዊ ተጽዕኖቹ ብዙ ናቸው። የውጫዊ ተጽዕኖቹ መነሻዎቹ ደግሞ በጣም ግልጽ ናቸው። በነገራችን ላይ ጦርነትን በተመለከተ የሰለጠኑት ሀገሮች አውሮፓና አሜሪካ የሚባሉት ከሁለተኛ ዓለም ጦርነት ወዲህ ጦርነትን አያውቁም። ጦርነት የት ነው ያለው? አፍሪካ። የት ነው ያለው? አረብ ሀገር። የት ነው ያለው? ላቲን አሜሪካ። ነገር ግን ትላልቅ ፋብሪካዎች ያሏቸው የጦር መሳሪያ ኢንዱስትሪዎች፣ ባዙቃ የሚያመርቱ፣ ታንክ የሚያመርቱ፣ ሮኬት፣ እነዚህ መሸጥ አለባቸው። የት ነው የሚሸጡት? እነሱ ጋር አይደለም። እነሱ ጋር ጦርነት ስለሌለ አፍሪካ ውስጥ መሸጥ አለበት። ስለዚህ ጦርነት መኖር አለበት። ይፈልጉታል። Interest vested interest አለ።
በአፋቸው ይበሉት እንጂ ጦርነት እንደሚወጥ።
ፊት ለፊት አይሉትም። ሰላም ሁኑ፣ ታረቁ ምናምን ይላል፣ ይፈልጋል። እሱ ብቻም አይደለም። NGOs የሚባሉ አሉ። INGOs፣ international NGOs፣ multinational corporations፣ ድንበር ተሻጋሪ የሆኑ እነዚህ company ዎች አሉ። ስራ የሚያገኙት፣ ስራ የሚፈጥሩት እነዚህ እርስ በርስ የሚባሉት ሀገሮች ሲፈናቀሉ ነው። እነሱም መልሶ በማቋቋም ስም፣ በተራድኦ ስም፣ በ charity ስም እዚህ መምጣት አለባቸው። ስራ መፈለጊያም ነው። ይሄ ደግሞ አረቦች ካልተባሉ፣ አፍሪካውያን ካልተባላ፣ ኤዥያ ውስጥ ካልተባላ ቦታ የለም። እነሱ ጋር already አቁሞታል ይሄንን ነገር፣ መፈናቀልም የለምና ነው። So ይሄ እነዚህ external ፍላጎቶች አሉ።
የውጭ ፍላጎቶችን እንመለስበታለን። አምባሳደር ስልክ ስላለ ነው። Hello ጤና ይስጥልን።
ጤና ይስጥልኝ።
እስኪ ማን እንበል፣ ከየት ነው?
አቡሽ ከአዲስ አበባ።
ጥሩ ሀሳብ ጥያቄ ካለዎት ስለ አፍሪካ ህብረት ነው የምናወራው።
እሺ፣ ሁለት ሀሳብም ጥያቄም ነገር ነው ያለኝ። እንግዲህ AU ከመቋቋሙ በፊት OAU ነበረ። OAU እያለ ያሉትን እንትኖች አሻሽሎ ወደ AU ስመጣ አፍሪካን ወደ ላቀ ደረጃ ያደርሳታል ተብሎ ብዙ ተስፋ ተጥሎ ነበረ። ነገር ግን የዛን ያህል አልሄደም። ቅድምም አምባሳደርም እንደጠቀሱት ምንድን ነው አፍሪካን ቀፍድዷት አሁንም አልላቀቅ ያለች? ሁሉ ነገር በተጽዕኖ ከሆነ መቼ ነው ከዚህ የምንወጣው የምለው ትልቅ ጥያቄ ነው። Economically ይሁን እኔ በአፍሪካ ህብረት አሁን አሁን አፍሪካ ህብረትንና የአረብ ሊግን የሚያመሳስላቸው ነገሮች ይታዩኛል። ምክንያቱም ወደዛው እየገባን ነው። ጥሩ ምሳሌ ላንሳለሁትና ኢትዮጵያ ውስጥ ያለመረጋጋት ይሄን ያህል ጊዜ ሲፈጠር የአፍሪካ ህብረት ወጥቶ ቃል እንኳን መተንፈስ አልቻለም። So ተጽዕኖ ስር ነን ማለት ነው። Similarly የመን ውስጥ አንድ ነገር ሲደረግ የአረብ ሊግ or ሶሪያ or ኢራቅ፣ ኢራን ውስጥ ሲደረግ የአረብ ሊግ ምንም እንደማይፈይድ ሁሉ ማለት ነው። So የአፍሪካ ህብረት መቼ ነው ከዚህ ተጽዕኖ መንጭቆ የሚወጣው የምለው ለእኔ ትልቅ ጥያቄ፣ ተስፋም የምሰጥ እየሆነ ስላልሆነ ነው።
ተሰብስቦ ብቻ መለያየት የሚመስል ነገር እየሆነ ስለሆነ አንዱ ጥያቄ ይሄ ነው። ሁለተኛው ጥያቄ ቅድም አምባሳደር ዲና ጠቅሰውታል። የአፍሪካ ህብረት ውስጥ ብዙ ዲፕሎማቶች አሉ አዲስ አበባ ውስጥ ብዙ፣ ከዛም ጋር የተያያዘ የአፍሪካውያን ብቻ ሳይሆኑ ከአፍሪካ ውጭ ያሉ፣ ለምሳሌ የጃፓን special envoy አለ፣ የሌሎችም እንደዚሁ አለ። እኛ ኢትዮጵያውያን እነኝን ኃይሎች ዲፕሎማቶች በሚገባው ደረጃ ተጠቅመናል ወይ? እዚህ ደጃችን እያሉ ምንድን ነው ችግሩ? የእኛ ድክመት ነው ወይስ የሚነሱ refusal አይሎ ነው የሚል ትልቅ ጥያቄ ነው። ምክንያቱም ኢትዮጵያ ውስጥ ከአፍሪካ ብዙ ዲፕሎማት ያላት ሀገር ያለች አይመስለኝም እና ለምንድን ነው መጠቀም ያልቻልነው? ተጽዕኖ ማሳደር ብቻ ሳይሆን መጠቀም ራሱ የሚል ጥያቄ ነው የሚሆንብኝ። አመሰግናለሁ።
ጥሩ ጥሩ ሀሳብ ነው የሰጡን። ምናልባትም ከቅድሙ ጋር የሚያያዝ ነው፣ ከጀመሩት ሀሳብ ጋር የሚያያዝ ነው።
አዎ፣ ምንድን ነው በአጠቃላይ ወደዚህ ወደ አሁኑ መጨረሻ እመጣለሁ። ምንድን ነው በአጠቃላይ አፍሪካ በራሷ እንዳትቆም የሚፈልግ ሌላ ኃይል አለ ነው። ይሄ ደግሞ externalize ለማድረግ አይደለም፣ ውጫዊ ምክንያቶችም አሉ። ለእነዚህ ኃይሎች መጠቀሚያ የምንውለው ደግሞ ራሳችን ውስጥ ባለን ድክመት ነው፣ ውስጥ ባለን እርስ በርስ ትስስር መላላት ነው። በተለያየ መንገድ ይመጣሉ። በተለያየ ስልት ነው የሚጠቀሙት። ሲፈልግ በሃይማኖት ይለያያል፣ ሲፈልግ በቋንቋ ይለያል፣ ሲፈልግ በፈለገው ይመጣል። ፕሬዚደንት ሙጋቤ ነፍሳቸውን ይማረው ዛሬ ሁልጊዜ የሚሉት ነገር አለ። እዛ ሀገር ስለሰራሁ ነው። ሁልጊዜ መጡና መጽሐፍ ቅዱስ ይዘው መጡ አሉ። መጽሐፉን አንብቡ፣ ጸልዩ፣ አይናችሁን ጨፍኑ አሉን አሉ። አይናችን ስንከፍት መሬታችንን ወሰዱ ይላሉ። እንደ አጋጣሚ አምባሳደር ሁኜ መጀመሪያ እንደው ላሰለቻቸው አይደለም ዚምባብዌ ነው የተመደብኩትና በጣም የገረመኝ ነገር ዚምባብዌ ከመሄዴ በፊት በምዕራባውያን ሚዲያዎች ስለ ሙጋቤ፣ ስለ ፕሬዚደንቱ፣ ስለ ዚምባብዌ ለውጥ የሚሰማው ነገር ተአምር ነው፣ የሚገርም ነገር ነበር። በጥርጣሬ ነው የሄድኩት። ምንድን ነው ይሄ ነገር? መሬት ተወስዶ እንዲህ አድርጎ dictator ይላል። እዛ ሲሄድ የተነገረኝ ነገር ክቡር አቶ አስናቀ በደንብ ታውቀዋለህ። በሮዴዥያኖች ጊዜ 4,000 ነጮች 70% የዚምባብዌን መሬት ይዘውታል። 70% 4,000 ናቸው በቁጥር። ሁለተኛ ፋብሪካዎች፣ ኢንዱስትሪዎች፣ company ዎች፣ ኢንሹራንሶች፣ ትላልቅ ሆቴሎች በሙሉ እነዚህ ነጮች ነው። ማዕድን አላቸው ዚምባብዌ። ይሄ በሙሉ እነሱ ነው። የሀገሬው ሰው ገጠር ያለው 30% ይሄ ምድረ በዳ ጭንጫ መሬት የሚሉት አለ፣ እዛ ላይ ነው ያለው።
ማብቀል የማይችል
Arid እዛ ላይ ነው ያለው የሀገሬው ሰው 30% ላይ። 4,000 ነጮች ይሄን በሙሉ የተቀሩን ይዘውታል። ይሄ በሮዴዥያ ቀን ጊዜ ነው። ፋብሪካዎቹን ይዘውታል፣ company ዎችን ይዘውታል፣ ባንኮች፣ ትላልቅ ሆቴሎች ሮዴዥያ ቆንጆ አድርጎ ነው የሰሩትና ከተማዋን በተለይ ሀራሬ የምትባለዋን ምክንያቱም እዛ ለመስፈር ነው የፈለጉት። ከሌላ የተቀረ የአፍሪካ ሀገር የሄዱት even ከዚህ ከኛ ጋር ሄዱ አንዳንድ ፈረንጆች እዛ አካባቢ ይኖራሉ። ነገር ግን እኚህ ሰውዬ በነፃነቱ ጊዜ ምንድን ነው የተባሉት? UNDP የሚባል ተቋም voluntary buyer and seller scheme በሚል መሬት ገዝቶ ያከፋፍላል ነው የተባለው። ነጮቹ እምቢ አሉ። Ostrich farm ምናምን እያሉ ከዚህ እስከ ቦሌ የሚሆንን አጥሮ ነው የሚቀመጥበት አንድ ነጭና ይሄን ነው የቀየረው ሙጋቤ። እንዲህ አይነት ኢፍትሐዊ የሆነ እጅግ በጣም ግልጽ የሆነ የሀገሬው ሰው ወይ ሳር አጫጅ ነው ዘበኛ ነው security guard ነው የሚሉት። Security guard ማአት company ነው ያለው።
የጉልበት ስራ
ይህን ለብሶ የሚሄድ ምናምን security guard እንደ ሰውም አልነበረም። ይሄን ነው ለመቀየር የሞከሩት። በብዙዎቹ የአፍሪካ ሀገሮች አሁንም ይሄው ነው ያለው። Economic holding ኡ እነሱ እጅ ነው ያለው። የደቡብ አፍሪካ ምናልባት ከዚህ ጋር ተመሳሳይ ነገር ይኖረዋል። በደንብ ክቡር አቶ አስናቀ ያውቀዋል ይህን ነገር ብዬ አስባለሁ። እና አፍሪካ መቼ ነጻ ወጣ? ይህንን በኢኮኖሚ የያዙትን ምዕራብ አፍሪካም ይሄው ነው። ባንኩ እነሱ ጋር ነው፣ ኢንሹራንሱ እነሱ ጋር ነው፣ ቁጥጥሩም እነሱ ጋር ነው። ስለዚህ ይህንን ከኋላ በ remote control የሚቆጣጠሩት continent በመሆኑ ነው የሚል እንትን ነው ያለኝ። I think የ economic ነጻነት ወሳኝ ነው። በፖለቲካ ነጻነት፣ በኢኮኖሚ ነጻነት ካልተደገፈ ዋጋ የለውም።
መነሻው
ስለዚህ ይህንን ውጥንቅጡን ለምሳሌ አሁን ሶማሊያ ከበረደ እዚህ እኛ ጋር ጦርነት ቢቀጣጠል ደስ ይላቸዋል። ይህ ደግሞ ምስራቅ አፍሪካን በሙሉ ቢያተራምስ ጥሩ ነው የሚሆነው። አለበለዚያ ታንኮቹ ይሸጣሉ። ኮንጎ ከበረደ ሌላ አካባቢ መቀጠል አለበት። እስቲ አንድ የአውሮፓ ሀገር ውስጥ አየርላንድ ነው የመጨረሻ conflict የሰማነው። የለም፣ አሁን ተረስቷል። Already ስንት ዓመት ሆኖታል። ነፃ ወጥታለች ተብሏል። ሰሜን አሜሪካ ውስጥ ጦርነት የሚባል የለም፣ ግርግር የሚባል የለም። እና I think በዚህ ምክንያት ነው አፍሪካ ነፃ መሆንና መቆም በራሱ ያልቻለችው የሚል ነገር አለኝ። Still ግን ተስፋ መቁረጥ አያስፈልግም። የተጀመረውን ነገር አጠናክሮ መቀጠል ይጠይቃል። መስተካከል ያለባቸው ነገሮች አሉ። እንደተባለው በአመራር አመራር ወሳኝ ነው የሚሆነው። የአፍሪካ አመራሮች እድሜ አይሰጧቸውም፣ ጊዜ አይሰጧቸውም። Independent እንሁን ሲሏቸው ቅድም እንደተጠቀሰው እነ ፓትሪስ ሉሙምባ አይነት ነው የሚያደርጓቸው፣ እነ ቶማስ ሳንካራ ነው የሚያደርጓቸው። እና I think የአመራር መሻሻል መለወጥ የአፍሪካን ጉዳይ ጠንክሮ ይዞ የሚሄድ፣ የፈለገውን ኪሳራ ከፍሎ ወደፊት የሚራመድ ያስፈልጋል የሚለውን ይወስዳል።
ጥሩ ጥሩ ሀሳብ ነው የሰጡኝ። እንግዲህ ወደ ማጠቃለሉ ነው ያለ ነውና ወደ አቶ አስናቀ እንምጣና በተለይ አሁን የ35ኛው የመሪዎች ጉባኤ ሲካሄድ እንግዲህ በበርካታ ዲፕሎማሲ ጥረቶች ውስጥ ሆኖ ነው የተካሄደው። ኢትዮጵያም እንግዲህ ባለፉት አንድ ዓመታት ውስጥ በተለይ የደህንነት ስጋት ገጥሟት በነበረበት ሁኔታ አሁን ደግሞ አንጻራዊ የሆኑ ሰላም ያለበትና ጥሩ የምንላቸው ደግሞ በተለይ አዲስ አበባ ላይ የልማት ፕሮጀክቶችን ያየንበት ነው። ስለዚህ አሁን የአፍሪካ መሪዎች ወደ ኢትዮጵያ ሲመጡ ምን አንድምታ አለው? በተለይ ከገጽታ ግንባታ አንጻር ማለት ነው። እንዴት ስንጠቀምበት?
ከፍተኛ ድል ነው የአሁኑ ስብሰባ አዲስ አበባ መደረጉ ከፍተኛ ድል ነው። ዞሮ ዞሮ መልቀቅ የሌለብን መሰረት ምንድን ነው? የአፍሪካ የፖለቲካ center አዲስ አበባ ናት። የአፍሪካ ካፒታል አዲስ አበባ ናት። ይሄን አስከብረን መቆየታችን ትልቅ ነገር ነው። በተለይ አሁን በነበረብን ርብርብ የምዕራባውያን የአሜሪካ ከፍተኛ የስም ማጠልሸት ፕሮፓጋንዳ ተወጥተን ነው አንድ ላይ እጅ ለእጅ ተያይዘን እዚህ ደረጃ ላይ መድረሳችን አሳፍረናቸዋል። ትልቅ ድል ነው። ግን concept ኣችን እኛ የፖለቲካ center መሆናችን መዘንጋት የለብንም። የአፍሪካ ካፒታል መሆናችን መርሳት የለብንም። ያንን ይዘን ነው የምንሄደው። ያንን ይዘን ነው የምንሄደው እና ከፍተኛ እንቅስቃሴዎች ተደርገዋል እኮ አፍሪካን የሚያስደምሙ። ቅድም የገለጽናቸው No More የሚለው እንቅስቃሴ ሁሉ የአፍሪካዊ ነው። ከኢትዮጵያ ይነሳ እንጂ መነሻው የአፍሪካዊ ነው። የነበረውን African አሜሪካኖቹ አጀንዳ Black Matters የሚለው፣ Black Matters የሚለውን አጀንዳ ከሱ በላይ አድርገነዋል። ከሱ በላይ አድርገነዋል። እነሱን በእኛ አጀንዳ ስር እኮ አስገብተናቸዋል ማለት ነው። No more ጥቁርን አንስቶ አንድ ፖሊስ መግደል እንደሌለበት ማሳየት የሚችል ነው መሆን ያለበት። እና ይሄ አሁን የምናየው ቁርቁስ እንግሊዞችም ፈረንሳይም አሜሪካም አፍሪካ ላይ የሚያደርጉትን ተጽዕኖ no more ማለት እኮ ነው። ሽብርተኝነትን አፓርታይድን no more ማለት ብቻ ነው። ሌላ ትርጉም እኮ የለውም። ይሄ against colonizer ወይም አሁን neo colonizer እንደሚሉት እሱን ነው የምንቃወመው ያለው። አፍሪካ ላይ እጃችሁን አንሱ ነው። ኢትዮጵያን ስንል አይን ነን፣ አይን ሁነን ተገኝተናል። ስለዚህ ከኢትዮጵያ ላይ አንሱ ስንል ከአፍሪካ ላይ አንሱ ነው። ኢትዮጵያን መንካት ወይንም እጅ መጠምዘዝ ማለት ለሌላው አፍሪካ በሩ ተበርግዶ ተከፈተ ማለት ነው። ያን ዘግተን መያዝ ይዘን ያለንም እኛ ነን። ዘግተን መቆየትንም ሌላውንም በሩ እንዲዘጋ የምናደርገው እኛ ነን። ምክንያቱም ጥሩ ታሪክ አለን፣ ጥሩ ተሞክሮ አለን፣ ጥሩ ልምድ አለን። በዛ መሰረት መቀጠል ነው። ጥሩ አፍሪካዊ መሪ እንፈልጋለን። Pan Africanist የሆነ፣ አፍሪካን ጠንቅቆ የሚያውቅ፣ future ሯን ሊያሳካ የሚችል መሪ ያስፈልገናል። ይሄ ትልቅ ድል ነው። ሀብለናል፣ እንቀጥላለን ብዬ ነው ማምነው። ቀደም ሲል ግን የተነሳ አንድ ነገር ባነሳ Vision 2063 የሚለው 2063 ራሱ በራሱ የአፍሪካ አጀንዳ አይደለም፣ ግን እንዳለ ተቀብሎት የአፍሪካ መሪዎች ፈርመውበት ቢያምኑበትም ባያምኑበት ለ50 ዓመት ፕሮግራም የነደፉበት ነው።
አጀንዳ
50 ዓመት እኮ ቆይተናል። የመጀመሪያው of course አጀንዳው አብዛኛው ነፃ ያልወጣውን ሀገር ነፃ ማውጣት ነው። አፍሪካ ውስጥ ነፃ የሚወጣ ሀገር የለም። አሁን ከ colonialism ራሱ ነፃ አልወጣም ነው እንጂ የሚቀጥለው ራሱ ወደ አንድነት ወደ ውህደት የሚፈጠርበት፣ solidarity ጠንካራ የሚሆንበት፣ ወንድማማችነቱ አንድ የሚሆንበት ነው። ለምንድን ነው 50 ዓመት የምትጠብቀው? Technical የሆኑ ስራዎች አሉ። Of course like እንደ ኢጋድ፣ እንደ ሌሎቹ የደቡብም የሰሜኑም የምዕራቡም የሚሰሩት ስራዎች አሉ።
50 ዓመት ለምንድን ነው የሚጠበቀው? የትኛው መሪ ነው 50 ዓመት ቁጭ ብሎ የፈረመበትን vision የሚያየው? ማናቸውም አያዩትም። ሰው ተግተው አይሰሩበትም። ትልቁ የገደለው የአፍሪካን ጠንካራነት ይሄ ነው። 10 ዓመት 20 ዓመት ፕሮግራም መንደፍ ይቻላል። 50 ዓመት 50 ዓመት ሙሉ አንድ ስላልሆነ አፍሪካ ምዕራባውያን ወይም አሜሪካ እንደፈለጉ የአፍሪካን ከርሰ ምድር የሚቦጠቡጡበት ነው።
ሀብት
ብዙ ሰው ወንድሞቼ የጠየቁትን ጥያቄ ሰምቻለሁ። Concern ኣቸው የአብዛኛው አፍሪካዊ concern ነው። ምንድን ነው? ያው ስለ በርሊን ኮንፈረንስ እናውቃለን አይደለም? አፍሪካን የመቀራመት ፕሮግራም ነው የነበረው። አፍሪካን ተከፋፍሎ ተቀራምቷታል። የበርሊን ኮንፈረንስ ህገ መንግስት constitution ኖች ወጥተው አሁን መጥቶ የመውረር ጉዳይ የለም። ግን ጥቅምን የማስጠበቅ፣ ማዕድንን loot የማድረግ፣ የራሳቸው የማድረግ ፕሮግራም ይዞ የሚንቀሳቀሰው ማን ነው? የአውሮፓ ህብረት ነው። የአውሮፓ ህብረት የአውሮፓውያን ጥቅም ማስጠበቅ ነው ስራው። ስለዚህ የበርሊን ኮንፈረንስ constitution ህገ መንግስት ይዞ አሁንም የተቀመጠው የአውሮፓ ህብረት ነው። ከሱ ነው የምትወስደው። አትርፎ ዘርፎ ከአፍሪካ አትርፎ 1% የማይሞላውን ነው የሚወረውርልን። ይህን እርዳታ ብለን ከነሱ እጅ ስመን እንቀበላለን። የ No More እንቅስቃሴ ይህን ማቆም መቻል ነው ትልቁ ራዕይ፣ ትልቁ vision ኣችን እሱ ነው መሆን ያለበት። Plus League of Nation ውሰደው። League of Nation የነበረውን አፍሪካ ላይ የነበረውን ንቀትና ተጽዕኖ ታውቃላችሁ። አሁን ዛሬ ማን ነው ያለው? United Nation የተባበሩት መንግስታት ላይ ነው ያለው። የቀረጹትን article ኦች ብታየው በጣም ምንም አይነት ግን power ነው transfer ያደረገው። ከፈረንሳይና ከእንግሊዝ የነበረውን የበላይነት አሜሪካ፣ ራሻ፣ ቻይና እኩል ተቀራመቱት። ከዛ ውጪ ምንድን ነው ለአፍሪካ? አፍሪካ እኮ ከአሜሪካ በላይ even ካሉት ፈረንሳይ፣ እንግሊዝ፣ አሜሪካ በላይ population ያላት ህዝብ ናት። ማዕድኗ ከ62% በላይ በዓለም ከሚገኘው ከ62% በላይ ያላት ሀብታም ሀገር ናት። ይሄን ሀብቷ እንዳትጠቀም ዋናው የሚከላከለው የተባበሩት መንግስታት ነው። አፍሪካ ነፃ ለማውጣት በግላቸው feeling ኖሯቸው ዳግ ሃማርሾልድ ነው፣ ዳግ ሃማርሾልድ ማን ነው የገደለው? ዛዮኒስቶች ናቸው የገደሉት፣ ጥቅማቸውን ስለሚያሳጣቸው። የ general secretary ውን ከዛምቢያ ተነስቶ አውሮፕላን ሲሄድ እዛው local አውሮፕላን sabotage ተደርጎ ነው የሞተው። ምክንያቱም የብዙ አፍሪካ ሀገሮች ነፃ እንዲወጡ ከፍተኛ ጥረት ያደርግ ነበር። ከነ ኃይለ ሥላሴ ጋር ከፍተኛ ወዳጅነት ነው የነበረው እና United Nation አሁን እየሰራ ያለው ያረጀ ያፈገ ህግ ይዞ የ70 ዓመት ህግ ምን እየሰራ ነው ያለው? አፍሪካን crippled የማድረግ እንጂ ለአፍሪካ የቆመ ማንም ድርጅት የለም። የአውሮፓ ህብረትም ከበርሊን ኮንፈረንሱ ምንም አይነት ለውጥ የለውም።
ጥሩ ጥሩ ሀሳብ ነው የሰጡኝ። ምናልባት እያጠቃለን ሰው አምባሳደር ይህን የተገኘውን ድል ምናልባት የሚያስተላልፉት መልእክት ካለም።
አዎ፣ እንትኑ ደጋግሞ እንደተባለው የገጽታ ግንባታ ላይ ትልቅ እንትን ነው ያለው። እንደተባለው ኢትዮጵያ አሁንም የአፍሪካ ማዕከል ናት። ይህን ያረጋግጣል። ይህን የተቀናቀኑ ወገኖች ያፍራሉ ማለት ነው። ሌላው ደግሞ ስለ ኢትዮጵያ አሁን እያራመዱት ያለው narrative ውድቅ ይሆናል። Unstable ናት፣ ለስብሰባ አትመችም ምን የሚለው ነገር ይህን ውድቅ ያደርገዋል። በገጽታ ግንባታው በጣም ትልቅ ነገር ነው። በአይነቱ ለየት ያለ ወሳኝ የሆነ ስብሰባ ነው ብሎ መውሰድ ይቻላል። እዚህ በአካል መካሄዱ ማለት ነው። ሌላው የ economic ትሩፋቶቹም የሚታወቁ ናቸው። ለ hospitality ኢንዱስትሪዎቻችን፣ ለተቀሩትም፣ ለትራንስፖርት ሴክተሩም፣ ለቱሪዝምም በአጠቃላይ ጠቀሜታ እንዳለው ይወሰዳል። ስለዚህ ይህንን ለማስተናገድ ህዝባችን ከዚህ በፊት የነበረው ልምዱን ቀምሮ ጠንክሮ መውጣት አለበት። አሁንም የተለመደውን የዚህ እንግዳ የማስተናገድ ባህሪውን ማሳየት አለበት። እውነትም የአፍሪካ ማዕከል መሆናችንን ማረጋገጥ አለብን። ጨዋነታችንን እንደገና reassert ማድረግ አለብን የሚል መልእክት ነው ያለኝ። ይሄ በጣም ትልቅ ነገር ነው፣ celebrate ልናደርገው የሚገባ ነው የሚለውን ነገር ነው እንደ መልእክት ማስተላለፍ እንፈልገው።
ጥሩ ሀሳቦችን ያነሳ ነው። በተለይ 35ኛውን የመሪዎች ጉባኤ አስመልክቶ ሰሞኑን አጀንዳ አድርገን በተከታታይ ውይይት የምናደርግበት ነው የሚሆነው። በዛ ላይም እንግዲህ እናንተም ተመሳሳይ ሀሳባችሁን ትሰጡናላችሁ ብዬ እጠብቃለሁ። ለዛሬው ግን ጥሩ ሀሳብ ነው የሰጣችሁን፣ በጣም ነው የማመሰግነው።
እናመሰግናለን።
አመሰግናለሁ።
ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይህን ይመስል ነበር። ከዛሬው ውይይት ጋር ተመስገን እንዳለው ነበርኩ። ሰላም።
በኢትዮጵያ ቀደምት የመረጃ ምንጭ፣ በሀገር ውስጥ ቋንቋዎች በሁሉም አማራጮች የሚያደምጡት፣ በማህበራዊ ሚዲያም ያገኙናል። በሁሉም ቦታ ከእናንተ ጋር የኢትዮጵያ ሬዲዮ።
የአንዱ እድገት ለሌላኛው ፍዳን የወለደ ነበር። የኢንዱስትሪ አብዮት፣ የአፍሪካውያን ባርነት።
ካፒታሊዝም ጥሬ ዕቃ አግኝቶ ካፒታሉ ካልገነባ ካፒታሊዝም መሆን አይችልም። ስለዚህ የተመሰረተው በዚህ በብዝበዛ ላይ ከሌሎች ሀገሮች በሚያገኘው ጥሬ ዕቃ በማምረት ስለሆነ ለዚህም ነው እንግዲህ ታዳጊ ሀገሮች ራሳቸውን ከቻሉ ጥሬ ዕቃ የሚያቀርብለት የለም።
እየሰፋ ለመጣው ኢንዱስትሪ እነሱም በዓለም